ወደ አንቺ ልምጣ። 8 ደቂቃ ለሸቴ።
እሺ፣ ጤና ስጥልኝ ቴዲ፣ ይሰማለው ይመስለኛል። እሺ፣ ሰላም ሁላችሁም። መጀመሪያ እዚህ የምመጣው ያው እኔ ጋር ያው እንዳንተው ነው፣ መሽቷል፣ ግን የሴቶች ድምፅ መሰማት አለበት ብዬ ስለማምን ነው። ሴቶችን ወክዬ ሳይሆን ግን ለማበረታታት ነው። ሌሎችም በተለይ ዳያስፖራ ላይ ያላችሁ መታችሁ ሀሳባችሁን ብትገልጹ ደስ ይለኛል። ሁለተኛ እኔ የኔን case የሚወክል ሰው ስላላየሁኝ ነው። እኔ አዲስ አበባ የተወለድኩኝ ነኝ። ውህድ ማንነት ነው ያለኝ። ሌላ ክልል ውስጥ አልተወለድኩም። የአዲስ አበባ ጉዳይ ሲነሳ በጣም ነው nervous የሚያደርገኝ፣ because ነገ ኦሮሚያ የምትባል ሀገር ብትመሰረት መግባትም እንኳን የምከለከልበት ሁኔታ ሊፈጠር ስለሚችል ማለት ነው። በጣም የሚያስገርመኝ ደግሞ ይሄ ጉዳይ ብሔራዊ እርቁ ላይ የተነሳ እንደ አጀንዳ ተነሳ እንጂ I don't think፣ ቴዲ አርመኝ፣ የኦሮሚያ ክልል ይሄንን officially የጠየቀ አይመስለኝም። አጀንዳ ነው የተነሳው እንደ ሀሳብ። አዎ፣ ያ እንደ ሀሳብ ተነስቶ ሞጊልዳ ግን ብልጽግናን የሚደግፍ ሰው በዚህ ልክ በጣም በነውረኛ መንገድ ሲከራከር፣ ሀሳቡን ሲገልጽ በጣም ነው የሚያስደነግጠኝ። አገር ስንሆን አዲስ አበባን ይዘን ስለምንወጣ እንዴት ነው እንደዚህ የሚባለው በአሁኑ ሰዓት? ይሄ እንደዚህ ራሱ እንደዚህ አይነት audacity፣ እንደዚህ አይነት ድፍረት መኖሩ፣ በተለይ ደግሞ የብልጽግና ደጋፊ ነኝ እንደዚህ ለማውራት ከየት ነው ድፍረቱን ያገኘኸው? Okay፣ ከተሳሳትክ ያርሙ። ይሄ ትልቅ by the way እንደዚህ ስታወራ ጥሩ ነው። ተሳሳት፣ ስህተትም ከሆነ ይሄንን conversation የሚያዳምጡ የኤምባሲ staffer ኦች አሉ። እያንዳንዱ ኤምባሲ እየተረጎመ ይሰጠዋል ለአምባሳደሩ። የቴዲ ሐዋሳ ቤት ደግሞ እርግጠኛ ነኝ ይሰሙታል። Because openly ሰው የሚወያይበት ቤት ስለሆነ። So እንደዚህ አይነት ንግግር ስታደርጉ you're making a big mistake። እኛ ልናስረዳቸው የምንሞክረውን ችግር አገር የመሆን ፍላጎት እንዳለ በግልጽ የአዲስ አበባ ውስጥ እየኖርክ የብልጽግና ደጋፊ ነኝ እያልክ እንደዚህ አይነት ንግግር ስትናገር ይተረጎማል፣ ይቀርባል። አልሰማንም ማለት አይችሉም። ስለዚህ እባክህ ተሳሳት፣ እንደዚህ እያልክ መሳሳት ቀጥል ለማለት ነው። ሁለተኛ ነጥቤ፣ sorry፣ yeah, so መሄጃ የለኝም ለማለት ነው። So እኔ ብቻ ሳልሆን እንደ እኔ ሚሊዮን የሚቆጠሩ ኢትዮጵያኖች አሉ። ኦሮምኛ አፋን ኦሮሞ አንችልም እኛ። ይሄንን እንኳን አታስቡም። ስለ ጀዋር እኔ ጀዋር ቴዲ አላምነውም፣ ይቅርታ አድርግልኝ። ጀዋር ስለሆነ ነው እንጂ በአጠቃላይ የኦሮሞ ፖለቲከኞች ማለት አልችልም። ነገር ግን ጀዋርን ማምነው ኢትዮጵያ out of ኦሮሚያ የሚለውን ሀሳብ ተጸጽቷል ወይ? በዛ ሀሳቡ ተከብቤያለሁ ብለው የሞቱት ሰዎች ተጸጽቷል ወይ በዛ ሀሳብ? ሌላም ብዙ አስነዋሪ ንግግሮች ተናግሯል። በዛ ተጸጽቷል። መጽሐፉን ማንበብ አይጠበቅብኝም፣ አልፈልግምም፣ ለማንበብ ፍላጎትም የለኝም። እንደውም controlled opposition ነው የሚመስለኝ። Controlled opposition ማለት ወደ ለሚመጣው ምርጫ በቃ ልክ ፍትሃዊ ምርጫ አድርጌያለሁ ብሎ PR ስራ መሰራት ስላለበት controlled የሚደረግ opposition ያስፈልጋል። በአሁኑ ሰዓት ማንም በድፍረት መቼም ወጥቶ መቃወም አይችልም። እኛ አይደለንም የምንወስነው የራሳችንን fate። አሁን እንደ UAE የመሰሉ ሀገራት ኢትዮጵያ ላይ ብዙ invest ያደረጉ፣ ገና ብዙ return of investment የሚጠብቁ ሀገራት አሉ። ዝም ብሎ ጀዋር ተነስቶ መንግስትን እቃወማለሁ ብሎ መሄድ አይችልም። ብዙ በጣም ከባድ ነገር ውስጥ ናት ያለችው ኢትዮጵያ። ነገር ግን ለማስመሰል አብይ አህመድ dictator አይደለም፣ አብይ አህመድ tyrant አይደለም፣ ይኸው democratic election ተደርጓል የሚል controlled የሆነ opposition ያስፈልጋል። I think that's what he is። ካልሆነ ጥያቄን ጠይቀው። Litmus ጥያቄ ለእኔ፣ litmus test ኤ ለጀዋር፣ ስለ አዲስ አበባ ምን ያስባል ጀዋር? ኢትዮጵያ out of ኦሮሚያ ያለውን ሀሳብ በአዲስ አበባ ነው መፈትነው።
እውነት ለኢትዮጵያ ለአንድ ኢትዮጵያ ነው የሚያስበው ወይንስ እንደ ሞጊልዳ ነው ንግግር የሚያደርገው? ይሄን መፈተሽ ፈልጋለሁ። በድፍረት ይሄንን ሀሳብ እስቲ መጥቶ ይናገር። ትርክት እንደተስተካከለ የምናውቀው ይሄንን ማውራት በደንብ ሲችሉ ነው። ግርማን አልጠብቆም እንደዚህ ይሄንን ያስተካክላል ብዬ፣ because በፊት ለፊት ኦሮሚያ የምትባል ሀገር መመስረት የሚፈልግ ኃይል ነው። ጀዋር ግን ምንድን ነው የሚፈልገው? Clear ያድርገው ፍላጎቱን። ሀገር ኢትዮጵያ ኦሮሚያ የሚለውን ሀሳብ ነው ይዞ የመጣው ወይንስ no አንድ ሆነን እንቀጥላለን ነው? አውቆ ለማታለል ነው ህዝቡን የመጣው አሁን? So በደንብ መጠየቅ አለበት ብዬ አምናለሁ። የኮሪደሩ ጥያቄ ቴዲ፣ I think የ get rich scam የሚባላል አይደለ? አዳዲስ ሀብታሞች ለመፍጠር ይሄ ፕሮጀክት በጣም ያግዛል። ኮንትራቱን ያገኛሉ። በየቦታው ለእነሱ ሰዎች፣ የብልጽግና ሰዎች ለሆኑ ሰዎች ድርጅትም መስርተውም ከሆነ whatever በቀላል መንገድ ገንዘብ የሚሰሩበት መንገድ ነው ብዬ ነው ማምነው እንጂ ኮሪደር አይደለም አሁን በአሁን ሰዓት የሚያስፈልገን። ማንም ቱሪስት ኮሪደር ለማየት አይመጣም ሲጀመር። በጣም የሚያሳዝነው ደግሞ ፓርኮቹ ለካስ እየተከፈለባቸው ነው አዲስ አበባ የሚገባው። ይሄንን አላወቅኩም ነበረ። ከዚህ ትላንትና ማን ነው አንድ ዘመዴነህ የሚባል በጣም የሚያናደኝ ሰው አለ ኢትዮጵያ ውስጥ business person የሆነ እና ቪዲዮ ለቆ በጣም ፓርኩ በጣም አምሯል፣ ይኸውና ሰው እየተደሰተ ነው ይላል። ለካስ ሰው እየከፈለ ነው እዛ የሚገባው። እኔ አላውቀውም መሄድ ስለማልችል እና ማየት ስለማልችል፣ ግን የሚሰሩትን ፓርኮች ለህዝቡ ነፃ አይደለም፣ ለብቻ elite አቅም ላለው ሰው ብቻ ነው እሱንም enjoy ማድረግ የሚችለው ማለት ነው። እና ብዙ ችግር አለን ብዬ አምናለሁ። ከዚህ ውጪ ሌላ ምንም ምለው ነገር የለም። እኔ አዲስ አበቤ ነኝ፣ ሌላ ክልል የለኝም። ሰዓት ሄደ፣ አልቋል አልቋል።
አንድ
ደቂቃ አለኝ። Okay፣ አዲስ አበቤ ነኝ። የትም ክልል አልሄድም። ብሔር ልሰጡኝ አትችሉም። ውህድ ማንነት አለን። እንደውም እኛም አጀንዳው ላይ መቅረብ ያለበት ውህድ ማንነት census ላይ ይቆጠር የሚል አጀንዳ ላይ ቢቀርብ ደስ ይለኛል። Because እኛም መስተካከል ያለበት ነገር አለ ብዬ አምናለሁ። የአዲስ አበባ ጉዳይ ላይ ነባር ህዝብ ምናምን ህዝብ የሚባል ነገር የለም። አዲስ አበባ ውስጥ majority ው ውህድ ማንነት ያለው ነው፣ እንደኔ አይነት ማለት ነው። እኔን የት ልታደርገኝ ነው? የት ልትከተኝ ነው? Second class citizen አድርገህ ልታኖረኝ ነው? ነገ እኔ ላይ እኔን ethnic cleansing ልታደርግብኝ ነው? አገር ስትሆን ቋንቋ ስለማልችል እንትን ልለው። Thank you ቴዲ። እኔ ይበቃኛል። Just one round ብቻ ነው ማድረገው። አመሰግናለሁ በጣም
ስለመጣሽ። እሺ።
ጥያቄ ስለጠየቀች ግን ቴዲ ብትቀመጥና ብታዳምጥ ጥሩ ነው። ጥያቄ ጠይቀሽ ከምትሄጂ ማለት ነው። ጸዲ ሰቆጭ በይና አዳምጠሽ ከዛ ትሄጃለሽ። Thank you።
እሄዳለሁ። ምንም ችግር የለም።
አዎ ይሻላል። መልስ በቂ መልስ ስላለ በዛው ታዳምጫለሽ።
ታዳምጣለች። Okay። አንዳንድ ጊዜ የሆኑ በመሀላችን የሚገቡ አንዳንድ ቀውስ ሰዎች ድል ያዘገያሉ። ድል ማዘግየት ማለት ወይም አንዳንዶች brilliant ፖለቲከኞች አሉ፣ ነጥለው የሚመቱ ፖለቲከኞች አሉ። አንዳንዱ ደግሞ ከህዝብ ጋር ሰፍቶ ፖለቲካውን ካልሰራ ሰላም ይነሰዋል። ህዝብን እንደ ህዝብ ገጥመ ማሸነፍ አትችልም። አሁን ትግራይ ጋር ጉዳያቸው ከህዝብ ጋር ሲሆንባቸው ትግራይ ክልል ውስጥ ያለው ሳሩም ቅጠሉም ሳይወድ በግዷ ይሰልፍብሃል። ፖለቲካው የምሰራው እንደ TPLF ነው። ፖለቲካው የምሰራው እንደ ትግራዋይ ነው። ብልጽግናን ለመጣል ፖለቲካው የምሰራው እንደ ብልጽግና ነው። ፖለቲካው የምሰራው እንደ ኦሮሞ ህዝብ ነው። ፋኖን ለመጣል ፖለቲካው የምሰራው እንደ ፋኖ ነው። ፖለቲካው የምሰራው እንደ አማራ ህዝብ ነው። እኔ ይሄ እኮ basic የሆነ ነገር ነው፣ ቀላል ነገር ነው። ፖለቲከኞቹ አሉ እኮ እነዚህ 40 ማይሞሉ ሰዎች፣ እነሱን ነጥለን መትመቱም ከሆነ ለምንድን ነው የማይመቱት? ማሸነፍ ነው። Serious የሆነ ነገር ነው አይደል? ያዛችሁት ቁም ነገር ለማሸነፍ የሚፈልግ ሰው እኮ ነጥሎ ነው መምታት ያለበት። የኦሮሞ ብሔር ተወላጅ ሆኖ ሰማይና ምድር የዞረበት የለም፣ የተራበ የለም። የአማራ ብሔር ተወላጅ ብቻ ነው የተራበ የለም። የትግራይ ብሔር ተወላጅ ኢትዮጵያ ውስጥ ዶክተር ሆኖ ያልተራበ አለ? ያን አውርተን ስንጨርስ ምንድን ነው አማራ ክልል ያለው ሁሉ እንደ አማራ ውርጅብኝ የሚወርድበት፣ ኦሮሚያ ክልል ያለው ሁሉ ውርጅብኝ የሚወርድበት ምንድን ነው? ያውም ደግሞ በችግሩ ዙሪያ ከአንተ ጋር ሊቆም እያደገደገ ያለው ሰማይ ምድር ዞሮበት፣ ያውም ደግሞ ትግራይነቱን ትቶ በችግሩ ዙሪያ ከአንተ ጋር ሊቆም ያለውን ሁሉ በስመ ትግራዋይነት መጨፍለቅ፣ ይሄ ልክፍት ነው እና እንደዛ ይሄ መስተካከል አለበት። እና ጸዲ አዲስ አበባዊ ናት። የአዲስ አበባ ልጆች ከጸዲ ጋር ጎን መሰለፍ አለባቸው። የአዲስ አበባ ልጅ ሲባል ከኦሮሞ አብራክ የሚወጣ ልትሆን ትችላለህ፣ ከአማራ አብራክ የወጣ ልትሆን ትችላለህ። ምንድን ናቸው? የመኔ ልትሆን ትችላለህ። አንድ 5 ዓመት ከኖረ የአዲስ አበባ ልጅ ነው የሚባለው። የመኖች፣ ህንዶች አሉ፣ ቻይኖች አሉ፣ በድለላ ስራ የሚሰማሩ። አዲስ አበባ ከተማ ውስጥ ያላችሁ ከ5 ዓመት በላይ የኖራችሁ የአዲስ አበባነት የመታወቂያ ካርድ ያላችሁ በሙሉ በችግራችሁ ዙሪያ ላይ መተባበር ነው ያለብን። ምክንያቱም የአዲስ አበባ ነዋሪ ተቸገረ ሲባል ምንድን ነው የመኑንም ህንዱንም ምኑንም ምኑንም የሚያጠቃለው አይደል? እንደዛ ነው መሆን ያለበት ፖለቲካ ብዬ አስባለሁ። እንደዛ ነው መሆን ያለበት። ህዝብና ህዝብ እናጋጥማለን የምትል፣ ህዝብና ህዝብ ካላጋጠምኩኝ፣ ህዝብና ህዝብ እንደ ህዝብን እንደ ህዝብ ካልሰደብኩኝ የምትል ካለ ያ መስተካከል አለበት። ኢትዮጵያዊ አይደለህም ባጭሩ። ይሄ እኮ ቀላል ነገር ነው። ኢትዮጵያዊ አይደለህም። አማርኛ አቀላጥፈህ ልትናገር ትችላለህ፣ ግን ኢትዮጵያዊ አይደለም። ምክንያቱም ኢትዮጵያዊ እንደዛ አይደለም። ይሄ የመርህ ስለሆነ ነው ሁላችንም ጋር ልንተገብረው የሚገባ ነገር ነው ብዬ ነው ማስበው። ጸዲ ከልብ ነው ማመሰግነው። ጸዲ አዲስ አበባ ብቻ ሳትሆን
ሁለተኛ ዙር እቀመጣለሁ።
እሺ thank you። የምትሰሚው ከሆነ እሺ thank you። Tap tap እያደረጋችሁ ብዙ አንቆይም። ትንሽ ይህን ጉዳይ እንቋጨውና እንለያያለን። መሐመድ 8 ደቂቃ አለ ወንድሜ።
አመሰግናለሁ። ትላንት I think you might be offended፣ ለሌላ ሰው የተሰጠ comment ነው፣ ወደ አንተ እንዳይመስልህ ያን disclaimer ላስቀድምና ከዛ ባሻገር የመጀመሪያውን 9 ደቂቃ ባለመግባቴ የራሴ ችግር ነው ብዬ ነው የማስበው። ስራ ቦታ ስለነበርኩኝ ለዛ ነው ያልገባሁት። ግን በጣም የሚገርሙ ሰዎችን አይተናል፣ እንደ ጥቅል ማለት ነው። እጃቸውን እንደ ጲላጦስ ታጥበው ከደሙ ንጹህ ነን እያሉ ሌላ ሰው ላይ ጣታቸውን የሚቀስሩ እዚሁ ውስጣችን ያሉ ሰዎች excluding ምናልባት ጸደይና the host ልል እችላለሁ። አንድን ጉዳይ ብቻ ወደ ሆነ ሰው ሲቀስሩ ስናያቸው በጣም የሚገርም ሁኔታ ነው። በመጀመሪያ ከጀዋር ጋር በተያያዘ ጉዳይ ጀዋር ጂሃዲስት ብሎ መናገር በቴዲ ቤት ውስጥ እጅግ ብልግና ነው። Unless Islamophobe የሆኑ ሰዎች ካልሆኑ በስተቀር እዚህ ቤት ውስጥ ያሉት ጂሃድ የሚለውን term በአግባቡ ሳይረዱ ጆሃር ሙስሊም ስለሆነ ብቻ ጂሃዲስት ብሎ መናገር ይሄ የኢትዮጵያን ሙስሊም target ማድረግ ነው። መስተካከል አለበት ከዚህ በኋላ። ቅድም ቹቹን በዛ ሰዓት ብታስወጣው it will be very nice for you ማለት ነው። ይሄን ንግግር የተናገረው ቹቹ ነው። I know sentiment ኡን አውቃለሁኝ። አንተ abide የምታደርገው sentiment እንዳልሆነ ስለማምን ብዙም እንትን አላልኩም። ምክንያቱም ለዛ ንግግር ሌላ ተመሳሳይ ንግግር መፍጠር እንችላለን። መበጥበጥ ነው የሚመጣው። መስማማት እንዲመጣ አይደለም የሚፈልጉት እነዚህ ሰዎች። ከዛ አንጻር እንውሰደው። ከዛ ባሻገር የጀዋር መሐመድን ጉዳይ በተመለከተ ሁለት በሶስት መንገድ ነው እኔ የማየው። ከሶስቱ አንዱ መንገድ እዚሁ ቤታችን ውስጥ፣ እዚሁ አሁን አንተ ያለበት ቤት ውስጥ አንደኛው ሰው ራሱን Zionist አድርጎ የሚቆጥር፣ በኦሮምኛ በሚደረጉ discourse ኦች ላይ ኦሮሞን የገጠመው ጉዳይ አይሁዶችን ወይም ደግሞ እነዚህ ጽዮናውያኖችን የገጠመው ጉዳይ ነው ብሎ discourse የሚያደርግ ግለሰብ፣ ስለዚህ ባለመሬቶችን አፈናቅሎ መሬት አልባ ለሆኑት የመስጠት አጀንዳ ማለት ልክ የጽዮናውያኖች አጀንዳ፣ ይሄንን በደንብ ጸደይ explain ልታደርግልህ ትችላለች። በዛ መልኩ የሚያስበው ግለሰብ ትላንትና የ economic ምንድን ነው ይሄ የልማት አዲስ አበባ ዙሪያ ያሉ በመንግስት በኩል ያሉ የኢንዱስትሪ ዞን የሚባሉ ቦታዎች ላይ ብትር ይዞ ሲቆም ጠባቂ ሲሆን በቀደመው ስርዓት ጮሆ ከብትር ያዥና ጠባቂነት ወደ ባለቤት ነኝና በአሞራ ተከብቤያለሁ የሚል sentiment እንዲመጣ ያደረገውን ግለሰብ እዚህ ቦታ ላይ ካፈርኩ አይመልስኝ ብሎ ጆሃርን በሆነ angle ከሱ ጋር ስለማይስማሙ ብቻ፣ we know that፣ ስለማይስማሙ ብቻ እዚህ ጋር ቁጭ ብሎ እሱን ለመራገም መሞከሩ ይሄ በጣም የሚያስጠላ ነው። በጣም የሚያስጠላ ማለት ነው። ይሄንን የምናገረው ሰው ያውቃል። የምናገረው ሰው ያውቃል። ይሄ ሰው ከ4 ዓመት ከ5 ዓመት በኋላ ቪዲዮዎቹን በፊት ቪዲዮዎቹን ብታየው አረንጓዴ፣ ቢጫ፣ ቀይ ባንዲራ አድርጎ ሲጨፍር የነበረ፣ ተገልብጦ ደግሞ አረንጓዴ ቢጫ ባንዲራ ማድረግ ኃጢአት ነው ብሎ የሚናገር የነበረ ግለሰብ ነው። አሁን እዚህ ጋር መጥቶ ጆሃር ኢትዮጵያኒስቶቹን ለማስደሰት፣ okay፣ ኢትዮጵያኒስቶችን ማስደሰት ኢትዮጵያዊ ነኝ ብሎ የሚያስብን ሰው ጋር መስራት ማለት ኃጢአት ነው ማለት ነው በዚህ ሰውዬ እንትን። ስለዚህ ይሄ ሰው ገንጣይ አስገንጣይ ነው ማለት ነው። እዚህ ተቀምጦ ግን የሚናገረው መርዝ የተለወሰ ንግግሩን ጆሃር ላይ የሆነ point ያደረገ መስሎ የራሱን dumb የሆነ delusional የሆነ sentiment ኡን ያራምዳል። ኦሮሞነት እንደዚህ ነው ብዬ አላምንም እኔ። ኦሮሞነት እንደ ግርማ አያና፣ I have to mention his name፣ ከሆነ ሁሉም በመላው አቅጣጫ ያሉ ኢትዮጵያኖች ይጠሉታል፣ እንዲጠሉት ያደርጋል ማለት ነው። Even ይሄ ግለሰብ ትላንትና አዲስ አበባና አካባቢ የአዲስ አበባ master plan ነው አይደለም መላው ኦሮሞ ያንቀሳቀሰው? የአዲስ አበባ master plan ኢህአዴግ እንዲወድቅ ያደረገው፣ ስዩም መስፍን እኮ ተጎትቶ ጫካ ውስጥ እንዲገደል ያደረገው ምንድን ነው? አንዱ ይሄ ነው አይደለ? በዛ ከአርሲ ባሌ እስከ ሐረርጌ እስከ ወሎ እስከ ሸዋ፣ eastern ና western ሸዋ እስከ አፋር ድረስ እንቅስቃሴ የተካሄደው ኢህአዴግ ወደቀና ዛሬ የሱ ደጋፊዎች ማለት ነው አዲስ አበባ ላይ የሚቃጠሉ፣ በተለያየ መንገድ የሚቃጠሉ ቃጠሎች አሉ እንደምናያቸው። ሳሬም ሆቴል ተቃጥሏል፣ መርካቶ ላይ ተቃጥሏል። የዛ መቃጠል ለቱለማ ነው እያሉ ከዚህ ጋር የሚፎክሩ ሰዎች ናቸው። ዛሬ መጥቶ ግን እሱ ራሱን በጣም እጅግ smart አድርጎ as if እኛ dumb and dull አድርጎ ቆጥሮ ጆሃርን ለመተቸት መጣ። የጆሃር መጽሐፍ even አላነበበውም ራሱ ከጥላቻው አንጻር ማለት ነው። የጆሃር መጽሐፍ አላነበበውም። አንድ ሰው የሚጠላውንም የሚወደውንም፣ እኔ የማነበው መጽሐፍ አለ። ይሄ የማነበው መጽሐፍ የሰውየውን sentiment አልወደውም። ከመጽሐፉ ግን ቁም ነገር አገኛለሁ። Whether negative or positive ሊሆን ይችላል። Negative እጠነቀቅበታለሁ፣ positive ደግሞ scale up አደርገዋለሁ። አንድ ሰው ሰው የሚባለው ከሰራው ስህተት ሊማር ይችላል። የሰራውን ስህተት ደግሞ እኔ ይሄን ስራ አልሰራሁትም ብሎ የሚናገር ከሆነ የዛን ሰው full የጻፈውን ነገር ማንበብ ግዴታ ነው ብዬ አምናለሁ። በዛ መልኩ ነው የምወስደው። ከዛ ውጪ ከልደቱ አያሌው ጋር ለማገናኘት የሞከሩ ሰዎች አሉ። ልደቱ አያሌው የሚተችበት አንዱ ምንድን ነው? በሰሜኑ ጦርነት ላይ የትግራይ ሰዎች ሲጨፈጨፉ ከመንግስት ጋር ሁኜ ባለመጨብጨቤ እኔን የሚመስል ሰው አለ ብዬ አላስብም ብሎ ይሞግታል። ያም በመናገሩ ለትግራይ ኢትዮጵያን አሳልፎ የሰጠ አድርጎ የሚሞግቱ ሰዎች አሉ። To the extent እስከ ሰባት ትውልዱ መጥፋት አለበት ብሎ የዛን sentiment የብልጽግና ሰዎች እዚህ ጋር ሲያራምዱ አየሁኝ። Okay፣ አማራ ክልል ውስጥ ያሉ ግፉዓኖች ልደቱ ሊጠሉት ይችላሉ በተለያየ ምክንያት፣ ሲጀመር ማንነታቸውም ነው። ነገር ግን ብልጽግና ውስጥ ያለ በበላበት የሚጮህ አፈ ሰማያት ልደቱን የመናገር ሞራል አለው ብዬ አላምንም። እኔ ቴዲ በዚህ ጉዳይ ላይ ልደቱ እጅግ የሁላችንም pioneer ነው። እኔ የሐዋሳ ዩኒቨርሲቲ ተማሪ በነበርኩበት ልደቱ ተቀምጦ ገነት ዘውዴ የምትባልን የኢህአዴግን ካድሬ አፈርድሜ ሲያበላት ነው is it politics like this ብዬ impressed የሆንኩት። እዚህ ጋር እንደዚህ አይነት ነገሮች የሚናገሩ ሰዎች እንትን ለመምሰል ነው። ይሄ opportunistic አካሄድ የሚሄዱ ሰዎች አሉ። ከዛ ባሻገር የምክክር ይሄ national dialogue ኡን በተመለከተ እሷን አንድ ደቂቃ ለ national dialogue ኡን በተመለከተ ማለት ነው እንደ entry point ለተናግሬ ማለት ስለምፈልግ ነው። የ national dialogue ኡ በተመለከተ it is not only ኦሮሚያ ክልል ጥያቄዎችን ያቀረቡ፣ በመላው ሀገሪቱ በሚችሉት አቅም ሄደዋል። የእያንዳንዱ ማህበረሰብ ቅሬታም ፍላጎቱን የሚያቀርብበት ሁኔታ እንዳለ በተለያየ መልኩ እንሰማለን። I don't know why explicitly የኦሮሚያ በጣም እንዲጎላ ያደረገው፣ ምክንያቱም we know that ይሄንን በእርግጠኝነት ሰዎች ኦሮሚያና ኦሮሞነትን በስጋት እንዲያዩ የሚፈልጉ ሰዎች ሊኖሩ ይችላሉ። ብልጽግና ራሱ አንዱ ነው ብዬ ነው የማምነው እኔ። ብልጽግና የቀውስ ጠማቂ ፓርቲ መሆኑን እያየው ስለሆነ ማለት ነው። ለምን ይሄ እንዲጎላ አደረገው? እያለማመደን ነው። የተለየ ብልጽግና ውስጥ ያሉ የኦሮሞ ተወላጆች፣ ጥብቅ ውስጥ ያሉት የኦሮሞ ተወላጆች፣ ኦፌኮ ውስጥ ያሉ የኦሮሞ ተወላጆች፣ ኦነግ ውስጥ ያሉ የኦሮሞ ተወላጆች በኦሮሞ ጥያቄ አንድ ነን የሚሉ ከሆነ ይሄ ጥያቄ ደግሞ እነሱም support የሚያደርጉ ከሆነ ማስጮህ ማለማመድ እንትን የሚያደርጉት ማንን ለመሸወር ነው? እንደኔ የዚህ የሞያሌ፣ የሐረርጌ እና የአዲስ አበባ ጉዳይ it has to be solved according to the constitution ወይም ደግሞ አዲስ በሚጻፈው constitution መሰረት ይወሰናል እንጂ ማንም ሲሞቀው ተነስቶ የራሱን ድሪቶ የሚናገርበት ነው ብዬ አላምንም። አመሰግናለሁ።
Thank you። እሺ መሐመድ ተዘበራርቋል። ሞጊልዳ ኔትወርክ ነው ምንድን ነው?
ኔትወርክ አወጥቶ እኔ ነኝ ተረኛ።
ተረኛ አንተ አይደለም። ተረኛ መጨረሻ ወደ
እኔ ነኝ።
የት ነበር?
ተናግሬ ጨረስኩ።
He's the last one ቴዲ፣ አዲስ ታይምስ ነው የገባው።
No, አንተ ነህ። አንተ ከወረድክ አይደል? ከዶክተር ግርማ ጎን ነበር አይደል? ስትወርድ ኔትወርክ ሲያወርድ
ኦ ተመልሶ ነው የገባው። እሱን ከሆነ ተመልሶ ነው የገባው።
ይሄ ጥሩ አይደለም። ፓርቲን በማጭበርበር ወንጀል ሊያስከስስ ይችላል። ምክንያቱም ከዶክተር ግርማ ጎን ነበር ካል
ነበርኩኝ።
ኔትወርክ አሁን ሲገባ መጨረሻ ላይ ሆንክ።
ለእንትኑ እንዲመች፣ ለስርዓቱም እንዲመች እኔ በቀጥል ከዛ ዶክተር ግርማ ደግሞ ከላይ አንድ ብሎ
እሱ ሌላ ነገር ነው እንጂ
ጥሩ ጥያቄ ነው፣ ግን ከዶክተር ግርማ አጠገብ ነው የነበርከው። አሁን ሁለተኛው ጥያቄ
እሱ ሌላ ነገር ነው።
እሺ።
ባናጭበረበር፣ ምክንያቱም እዚህ ጋር ሰዎች ስለሚታዘቡ ሀቀኛ መምሰል አለባችሁ። ቢያንስ ፓርቲያችሁን ባሉታዊ ነገር ባታሳዩ ለማለት ያለው። ስለዚህ እንትን እንዳይምታታ ዶክተር ግርማ ያውራና መጨረሻ ላይ ግን ዞሮ ሲመጣ ቅደም ተከተሉን ለማስተካከል ከሀብትሽ ቅደም ተከተል okay፣ ከግርማ በኋላ አንተ ትቀጥላለህ። ከዛ ዩናይትድ አማራ
ከተናገርክ በኋላ ግርማ ቢቀጥል አሪፍ ነው። ከዛ እንትኑ ይመጣል።
ዞሮ ዞሮ ሀብትሽ ገብቷል። ተራችሁን ጠብቁ። እኔ አወያይቼም ቅደም ተከተልንም ጠብቄ አልችልም። ከዶክተር ግርማ በኋላ አንተ
ምናልባት ባለው ቀጥል፣ ዝም ብለህ በቃ እንትን እንዳይሆን ባለው ሂድ አንተ you can decide፣ veto power ህን ተጠቀም።
ቢሆን የሚሻለው ዶክተር ግርማ okay፣ የምትታገሰኝ ከሆነ ሁለቱ ያወሩና ከዛ ወደ አንተ ልምጣ። በመስመር በመስመር ስንሄድ እንትን ይሆናል። እሺ ሞጊል ላይ 8 ደቂቃ አለ።
አመሰግናለሁ። አንዳንድ ነጥቦችን አነሳቸዋለሁ። በዚህ አማራ ክልል በነበረው ረሃብ አካባቢ፣ እዚህ በተለይ ወደ ሰቆጣ አካባቢ ቦታው በተደጋጋሚ ድርቅ የሚያጠቃውም ነው። መንግስት weaponized አድርጓል ሲል ነበር አንድ ወርዶቹ። መንግስት በዚህ ያህል ደረጃ አልተጠቀመበትም። የዚህ የሰቆጣ ስምምነት ራሱ አለ። በኢትዮጵያ ውስጥ እዛ አካባቢ አዋሳኝ ቦታዎች ራሱ አብዛኛው ቀንጭሮ የሚወለዱ ልጆች የ food የምግብ እጥረት ያለበት አካባቢ ነው። ደረቃማ ቦታ ነው። ይሄ በዚህ ቢያዝ ለኬሌ የምንሰጠው ሳይሆን ቦታው ደረቃማ ቦታ ነው። ተጨማሪ ደግሞ ምን ሆነ መሰለ፣ ታጣቂ ኃይሎች አሉ። ህዝቡ ማህበራዊ እረፍት አጥቷል። በደንብ አድርጎ እንዳይሰራ አንድ ገበሬ ስራውን ሊሰራ ማህበራዊ እረፍት ያስፈልገዋል። እና አብዛኛው እዚያውን አዲስ አበባ ከተማ ብዙ ስደተኛ አለ። ከዛ የትግራዮች ከትግራይ የመጡትም አሉ። ስለ ጸዲ ያነሳችው አንድ ጥያቄ ነበር። እሱን more አበክሬ ልናገርና አዲስ አበባ ጥያቄ ተጠይቋል። ከመጠየቁ መልካም ነው፣ የሚያስፈራ ነገር የለም። ጸዲ አንቺም እንዳትፈሪ፣ እንደኛ መጠየቅ አለበት። በቃ መልካም ነው። ቅድም ስናገር እንደነበረው ሰውን እንግደል፣ እናጥፋው፣ ዘር እናጥፋ ነው የተባለው። ይሄ በአጀንዳ ይያዝልን። አሁን ሞያሌ አካባቢ ግጭቶች አሉ። ያልጠራ ቦታ አለ ሞያሌ አካባቢ፣ እኔ የማውቀው ነገር ስላለ ነው። የአዲስ አበባ ደግሞ ነባር ማህበረሰብ የሚለው ምን ብዙ ማንጫጫት የሚያንጫጫ ነገርም እኮ አይደለም። አሜሪካን ውስጥ እኮ Red Indian የሚባሉ አሉ። ነባር የሚባሉ Red Indian ናቸው። So እዚህ አዲስ አበባንም ነባር የሚባሉ ማህበረሰቦች አሉ፣ ኦሮሞዎች ናቸው። ጠጋራራ ሸራተን አካባቢን ጠጋራራ ያሉት ኦሮሞዎች፣ ፒያሳ እነ ቢርቢርሳ ጎሮ ያሉት በሂደት ስማቸው ጠፍቶ ነው። አሁን ሸራተን እቺ መታጠፊያ ያለች ቁርቧ ዳጋራራ ትባል ነበረ ቦታዋ።
ምንድነው
የኦሮሞ አባገዳዎች።
ምንድነው ማስረጃ?
አረ ቆይ አንዴ ይጨርስ። ህዝብ እኮ ይፈርዳል። ቢቻል እኔ ብሪሳ ጉርጉሮ ጉርጉሮ ቢሪሳ የሚባል ነበር በሚለው ባታደርጉ ነው። አሁን ስላለው ነባራዊ ሁኔታ ብናወራ አሁን ግን ፖለቲካ
ኤጀርሳ ጎሮ ማስረጃ ከፈለክ አንድ የታሪክ
ፖለቲካ ይሄ ነው ካልክ ቀጥልበት፣ አንተ ቀጥል፣ አታስቆሙት፣ ቀጥል።
ምንድነው ማስረጃ ካልክ አንድ የባሌ ተወላጅ መሐመድ ሰይድ የጻፈው መጽሐፍ አለ። ምናልባትም ብዙ ቅጂዎች ተሽጦለታል። እሱ መጽሐፍ ማንበብ ትችላለህ። እዛ ላይ በደንብ አድርጎ አብራርቶታል። ስለዚህ ጸዲ ምንም የሚያስፈራ ነገር ነባር ማህበረሰቦች አሉ። እኔ አዲስ አበባ ነባር አይደለም፣ 18 ዓመት ኖሬያለሁ እዚህ አዲስ አበባ ላይ ነባር ነኝ አይደለም። አሁን እኮ አልበላሽምን ምን አመጣው ነው ጨዋታው እኮ። እንትን ውረጂ አልበላሽም አላት። እንትን ጦጢቷን ትወርድ እኮ ነበር እሷ ጦጢቷ። ግን አልበላሽም የሚለውን ሀረግ ለምን ከተተው? እኔ እኮ በዚህ አሁን ባለው በክልል እኮ ላላምን እችላለሁ። የኔ ስነ ልቦና እንደዛ አይደለም። ኢትዮጵያኖች ተስማምተን አብረን ብንኖር ደስ ይለኛል። እዛ ጋር ወልቃይት ሲጠየቅ፣ ስለ ወልቃይት ሲጠየቅ ያልተሰማው ሰው አዲስ አበባ ላይ ደግሞ claim ሊያደርግ ይሞክራል። ምን ለያቸው ወልቃይትና አዲስ አበባ? ወልቃይትን የኔ ነው የሚል አካል አለ አይደል? በአማራ በኩልም በትግራይ። ይሄ በዚህ ጋር እንደዚህ አድርጌ ባሳይሽ ይሄ መሬት የምታዩ መሬት ኮንዶሚኒየም ይሄ የኦሮሚያ ገበሬ መሬቶች ናቸው። በ3 ብር ከምናምን የተሸጡ ናቸው። ይሄኛ ቁጭ ያልንበት ይሄው እዚህ ጋር አሁን ወደ በዛ በበር በኩል ለውጥቼ ባሳይሽ ጉርድ ሾላ ሩቅ ነው ማለት እንኳን አዲስ አበባ ስገባ ጉርድ ሾላ ታክሲ አልነበረም። የኦሮሞ ገበሬዎች በአህያ ነበረ እህል የሚያመጡት ምናምን የሚሉ እርሻዎቹም ነበሩ። ስለዚህ ነባር ማህበረሰብ አለ። አሁን ባለው context፣ አሁን ባለንበት የ psychological makeup ኣችን እንጠያየቃለን አለ። ይሄ ቦታ የማን? ለምሳሌ ሐዋሳ ውስጥ ብዙ ባለሀብቶች ሆቴል ገንብተዋል። የቱሪስት ማዕከል ናት። ግን በህገ መንግስቱ መሰረት ሐዋሳ የሲዳማ ብሔራዊ ክልላዊ መንግስት ርዕሰ ከተማ ናት። የከምባታ አይደለም፣ የሀዲያ የወላይታም አይደለም። አንዳንዴ እውነታ እንቀበል። አንድ ሽመልስ የሚናገራትን ንግግር ላስታውስ።
ሽመልስ አብዲሳ።
አዎ፣ by the way ወዳጄ ነው። በጣም ማውቀው ሰው ነው። ጥሩ ሰው ነው። ሰው ስለማያውቀው ነው። የነሱ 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 ነው፣ የኛ ግን የጋራችን ነው ይላል። ገብቷል። ታሪክንም ቢሆን እንደዛ የሚያደርጉት።
ያካሄዳለኝ።
እሺ አካሄድ ዶክተር ታሚ።
ወንድሜ የሚናገረው ማለት ህገ መንግስቱ ያንን አካባቢ አላለማ። አሁን ይህንን ልጅ እንድናገር በዚህ አካሄድ እንድናገር ከፈቀድክ አንደኛ ወልቃይት ሲል የሆነ ብሔር ይህንን ከተማ claim እያደረገ እንደሆነ ነው የሚያሳየው። ሌላ መልእክት ነው ለሌላ ህዝብ የሚያስተላልፈው እና ኢትዮጵያውያን ናቸው እየጠየቁ ያሉት የሚለውን ቢጠቀም፣ ምክንያቱም በጣም sensitive ቃል ነው። ሁለተኛ ይሄ ዋና ከተማ መሆኑንም መሳት የለበትም የሚል አካሄድ ለመስጠት ነው።
አካሄዱ ተገቢ ነው፣ ግን እናንተ በበኩላችሁ ምን
አልገባኝ። ይድገም ውስጥ አልገባኝ። መካሄዱ ሰዓቷን pause አድርግ።
ገብቶኛል። አንዳንዱ አጀንዳ ለመስጠት የሚመጣ አለ። ምን ይዛችሁ እንደመጣችሁ አላውቅም። እናንተ በበኩላችሁ በእሱ አጀንዳ ነው የተዘፈቃችሁት ወይስ አሁን ካለው ህዝብ ጋር ነው stick ያደረጋችሁት? ቁም ነገሩ ያ ነው። ቆይ አይሰለቻችሁም ግን አዲስ አበባ የኦሮሞ ናት የአማራ ናት ስትል? አዲስ አበባ የህንዶች ናት የሚከራከራለ። አዲስ አበባ የቻይናዎች ናት። አዲስ አበባ የነጮች ናት፣ የውጭ ሀገር ዜጎች ናት። የኦሮሞ ልጅ አዲስ አበባ የኔ ናት ትላለህ፣ የአማራ አዲስ አበባ የኔ ናት ትላለህ። የቀበሌ ቤት ሳይኖር እርቦህ እየዞርክ አዲስ አበባም ሆነ ባህር ዳርም ሆነ ሐዋሳም ሆነ ቶሮንቶም ሆነ የነዋሪዎቿ ናት። የቤት ኪራይ ደርሶብህ ከቤት አከራይ ጋር ድብብቆሽ የተጫወትክ የኔ ናት ትላለህ። የአንተ ስትሆን ምን ልታደርግ ነው? የአንተ ናት ብትባል ምን ልታደርግ ነው? መቀበሪያ ቦታ እንኳን አታገኝም። ስለዚህ አሁን ቁም ነገሩ ላይ እንምጣ። አሁን ይሄ ክርክር ወጣቶችን አጀንዳ አስቀይሮ ምናምን ዋናው ነገር ላይ focus እንዳናደርግ ሊያደርገን ይችላል። ለህዝባችን ግን አይጠቅምም። ለኦሮሞም ልጅ፣ ለአዲስ አበባም ልጅ፣ ለወላይታም፣ ለከምባታ okay፣ ሐዋሳ ናት ምንድን ነው ያልከው? ሐዋሳ የሲዳማ ናት ብለሃል። ምንድን ነው የሚጠቅማቸው ለሲዳማ ልጆች? ክልል ከሆኑ በኋላ ስራ አጥ ሆነዋል። ምንድን ነው ባህር ዳር የአማራ ልጆች ናቸው አልክ። Okay፣ ለአማራ ልጅ ምንድን ነው ባህር ዳር የአማራ መሆኑ የሚጠቅመው? የአማራ ልጅ ተርቧል፣ ስራ አላገኝም። የአማራ ልጅ ስራ ካገኘ ሐዋሳም፣ መቀሌም፣ ሲድኒም በለው ቶኪዮም ከተማው ናት ገንዘብ ካለ።
አሁን ከዚህ እንውጣ። ይሄ አይጠቅመንም። የኔ ናት የኛ ናት ምናምን የሚባለውን ክርክር እንተውና የኔ በተደጋጋሚ እንደጠየቅኩ ብልጽግና ደሞዝ መክፈል የከበዳችሁ ለምንድን ነው? እንዲህ አይነት ጥያቄ ሲጠይቅ አዲስ አበባ ነባር እኛንን ነባር እነሱ ናቸው፣ ተከታዮችም ምስኪኖች ናቸው። በዚህ አጀንዳ ይሄዳሉ። አረ በቆስጦስጦኖስ ጊዜ እኛንን የሰፈር ነው አስቲክ ይዘን መተን ትዝ አይልህም በቆሎ የዘራ ነው ድንጋይ ተክለናል ምልክቱ አለ በሚል ጊዜ ያጠፋሉ። እሱ አይደለም ቁም ነገሩ። አሁን ላለው የመንግስት ሰራተኛ፣ አሁን ላለው ዶክተር፣ አሁን ላለው ዜጋ ከኮሪደር ልማቱ ይልቅ ለምንድን ነው ሰላምና መረጋጋት ማስፈን የከበዳችሁ? አንድ ድምፅ ላሰማ። የት ነው እሱን ድምፅ ማገኝ? በዚህኛው ስልክ ነው save ያደረኩት። አንድ አማረ የሚባል ሰውዬ አማረ የሚባል ሰውዬ ድሮ አዲስ አበባ ላይ ሰው አይ ነበራል። ድሮ አዲስ አበባ ላይ ሰው አይ ነበራል። አሁን አዲስ አበባ ላይ ምሽት ከ3 ሰዓት በኋላ ሰው የሚባል ነገር በቃ ማየት አቁመናል። ሰው ሰው አይሸትም አለ። ድሮ በቆሎ የሚነግዱ፣ ጫማ የሚጠርጉ የሆነ ግርግር አይነበራል። አሁን ህንፃዎች ላይ መብራት አለ፣ ሰው ግን የለም አለ። የት ሄደ ያ ሰው? እንዲህ አይነት ጥያቄ ስንጠይቅ አዲስ አበባ ላይ ቀድመን የሰፈርነው እኛ ነን፣ አዲስ አበባ የኛ ናት በሚል ምንድን ነው የሚጠቅመን ነው? ከዚህ እንውጣል። አሁን ይህን ጥያቄ ከመመለስ ጀምር ደቂቃን pause አድርጌያለሁ። ሞጊልዳ የመንግስት ደጋፊ ነህ። ለምንድን ነው በአዲስ አበባ ዙሪያ ላይ ዜጎች የሚታገቱት? ለምንድን ነው ለዶክተሮች ደሞዝ መክፈል የከበዳችሁ? ለምንድን ነው ለመምህራን ደሞዝ መክፈል የከበዳችሁ? ለምንድን ነው ብልጽግና የሚል ስም ይዛችሁ ሚሊዮን ረሀብተኞችን የፈጠራችሁት? ለምንድን ነው? ይሄን ብቻ ብትመልስ።
የአዲስ አበባ ጉዳይ እነሳ ቴዲ፣ የአዲስ አበባን ጉዳይም ልንካው።
ቴዲ ሐዋሳ አለ በቃ አዲስ አበባ የኦሮሞም የአማራም አይደለችም የቻይኖች ናት። በቃ አለቀ። ማን ምን ያመጣል? የቻይኖች ናት አልኩኝ እኔ። አሁን ቻይኖችን ለምን አስራብክሽ?
እስማማለሁ። እኔም እኮ ችግር የለውም ቴዲ። ግን ለምን ተነሳ? ወልቃይት ከተነሳ ሌላውን ከተነሳ አዲስ አበባ ስለምን
No፣ ይሄን የሆነ ውይይት ላይ እንምጣና የአዲስ አበባ ነዋሪ ቻይናውንም ቬትናምም ይሁን ህንዱንም ለምንድን ነው የደህንነት ስጋት ውስጥ እንዲወድቅ ያደረጋችሁት? ይሄ መንግስት የአዲስ አበባ ብቻ ከንቲባ ሆነ እኮ። ከአዲስ አበባ ውጭ መቼ ነው የሚጠብቀው? የሚታገቱትን መቼ ነው የሚከላከለው? ለሰራተኛ ደሞዝ ቢከፍለው መቼ ነው? 10 ሚሊዮን ዶላር አውጥቶ ቤተመንግስት የሚገነባውን ያህል ቢያንስ ያንን ገንዘብ ቢያንስ የተወሰነ የኑሮ ውድነቱን ለመቅረፍ ለምንድን ነው spend ማያደርገው? የኮሪደር ልማት እያለ እንደዚህ ከሚያደርግ ይልቅ የኑሮ ውድነቱን ቢያንስ ሊያስታግስ ይችላል በሚለው ጉዳይ ላይ ለምንድን ነው ደሞዝ ሳይከፈላቸው መምህራን እያየ ነው፣ ዶክተሮች እያየ ነው። ሰው በመኖርና በመሞት መካከል ያለ ህዝብ መሃል ላይ አዲስ አበባ የማናት ትለዋለህ? በመድኃኒዓለም ይሄን ብቻ እንድትመልስልኝ ነው።
ቴዲ ጥያቄው እኮ ስለመጣ ነው። የአዲስ አበባ የማናት የሚለው ጥያቄው ስለመጣ ነው። ጥያቄው በዛ መልኩ ላብራራም። ዞሮ ዞሮ ስለሚታገቱ ሰዎች ካልክ እንግዲህ መንግስት ይኸው ደረጃ በደረጃ overnight የሚሰራ ስራ የለም። ደረጃ በደረጃ ትጥቅ የያዙ አካላቶችን በድርድርም በሀገር ሽማግሌ በማስማማትም አንዳንዱን በኃይልም ህግ የማስከበር ዘመቻውን እያመጣ ነው። ለውጦች ስለነበሩ ለምሳሌ 1983 ዓመተ ምህረት ኢህአዴግ ወደ ስልጣን እንደመጣ እስከ 87 እስከ 88 ድረስ፣ እስከ ሽግግሩ መንግስት ሲቋቋም ድረስ፣ የቻርተሩ እንትን እስካለበት ድረስ ዘረፋዎች ነበሩ። በየመንገድ ሰው ይታገታል። ልክ አሁን እንዳለ ሁኔታ ነበረ። አሁን መንግስት ነገሮችን እያጠራ ወደ መስመር እያስገባ ነው። ብዙ መንገዶች አሁን ክፍት ናቸው። እዛ እናንተ ርቀት ላይ ስላላችሁ የሚነገራችሁ ነገር አላውቅም እንጂ በአማራ ክልል መንግስት ክፍት ነው እስከ ባህር ዳር፣ በዚህ እስከ ጅቡቲ ክፍት ነው። የኬንያ ኢትዮ ኬንያ መንገድማ በቃ ሰላም ነው፣ ፍጹም ሰላም ነው። ስለዚህ አንድ ቦታ ሚዲያውን ስለተቆጣጠረ የሚያንጫጫው አካል ስላለ አገር ሰላም እንዳልሆነችና ጦርነት እንዳለ አድርገው ስለሚያወሩ ነው እንጂ አሉ። Of course አማራ ክልል ጦርነቶች አሉ። ለምሳሌ ነቀምት ከ2 ዓመት ከ3 ዓመት ቆይታ በኋላ አውሮፕላን ጉዞ ሁሉ ጀምሯል። ጠቅላይ ሚኒስትራችንም ባለፈው ሄዶ ነበረ እና በሚባለው ደረጃ አይደለም ቴዲ። ደሞዝ ያልተከፈለበት ቦታ ሊኖር ይችላል። ባለፈው ላነሳልህ ሞክሬ ነበር።
የተሸጋገሩ ከክልል ጋር ተያይዞ ዋና ትልቅ እዚህ ሀገር በተለይ ደቡብ ክልል ነው የሚጠቀሰው ከደሞዝ ክፍያ ጋር ተያይዞ ትልቁ ችግር ደቡብ ክልል
እኛ ቋሚ ነን። ቋሚና ሰው መስማት የሚፈልግ
ይሜ mute አድርግ፣ እምቢ አለኝ። Mute okay፣ mute አድርጓል። እሺ ቀጥል።
እና ደቡብ ክልል ከክልል አወቃቀር ጋር
መሀል ላይ የሆነች ነገር ተናግረን ነበር። አሁን ህዝብ ይሄንን ማወቅ ይፈልጋል። ደሞዝ የማይከፈልባቸው ቦታዎች አሉ፣ እሱም ልክ ነው ብላል። ለምንድን ነው የማይከፈለው? አድበስብሰናል።
አዎ፣ ከደቡብ ክልል ጋር መቋቋም ደቡብ ክልል አሁን አራት ቦታ ወደ ሶስት ቦታ ምናምን ሲከፋፈል የተዘዋወሩ ደቡብ ክልል በነበረ ሰዓት የነበሩ ተዘዋዋሪ ለመንግስት ለፌዴራል መንግስት ገቢ የነበረባቸው ገቢ መደረግ ያልገቡ ሂሳቦች አሉ። ከማዳበሪያ ጋር ተያይዞ ሌላ ቦታ ያልተከፈለ ቦታ መምህራን ደሞዝ ያልተከፈለ የለም። በእርግጥ ይህን እኔም እንደ አንድ ብልጽግና ደጋፊ ፌዴራል መንግስት በድጎማም ቢሆን መክፈል አለበት ብዬ አምናለሁ። ከዛ ጋር ተያይዞ የመጣ ነው የመክፈል ችግር ኖሮ አለም። ዘንድሮ እንደሰማችሁት ወደ 1 ትሪሊየን ብር ነው በጀት የተበጀተው። ባለፈው ነገር ያለው ከበጀት ጉድለት ነፃ የሆነ በጀት ነው። የግምጃ ቤት ሰነድ አልተሸጠም። ምንም ያደረገው ነገር የለም መንግስት። ጥቃቅን የበጀት ጉድለቶች አሉ። እሱም በመንግስት የሚሸፈን ነው። ከዚህ ከመምህራን ደሞዝ ጋር ተያይዞ ቴዲ የሚመጣው ከማዳበሪያ ጋር ተያይዞ ያልተከፈለ ውዝፍ ዕዳ በኮንትሮባንድ መልክ ይሸጥ ነበር ማዳበሪያዎች። ከዛ ጋር ተያይዞ የመጡ የጉድለቶች ናቸው። ሌላው አንድ ወንድማችን ስለ ልደቱ አያሌው
2 ደቂቃ አለ።
ያነሳው ነገር አለ። አዎ፣ ያነሳው ነገር አለ።
2 ደቂቃ አለ።
ያው የራሱን scenario አስቀምጧል። ለእኔ እንደው ከልደቱ እንትና ጀዋር ይሻለኛል ብዬ እላለሁ። ምክንያቱም ልደቱ ወንዝ ዳር ደርሶ የሚመለስ ሰው ነው። አብረው የምትሄደው ሰው አይደለም ልደቱ። አደገኛ የሆነ እኔ ከአማራ ፖለቲከኞች ውስጥ መካከል ልደቱ አያሌው፣ ያየሰው ሽመልስ እና ትግራይ ውስጥ የሞተው ሴኮቱሬ የሚመሳሰል ስነ ልቦና አላቸው። በዚህን ያህል ደረጃ ለምን ለህወሓት ሰዎች ሊያለቀልቁ እንደሞከሩ እኔ ግራ ይገባኛል። ምክንያቱም ሴኮቱሬም በ mainstream media ወጥቶ ነው የሀገር መከላከያን ሰራዊት የሚያክል ነፍሱን ይማረው ሞቷል። እኛ በባህላችን የሞተ ሰው አንወቅስም፣ ሞት ወቃሽ ያደርገኝና መታናቸው ነው ያለው። ገብቷል። ምናልባት የዘራውን አይዶ ሊሆን ይችላል። ይቅር ይበለኝ ፈጣሪ፣ አላውቅም። ልደቱ አያሌው ሀገር ለማዳን ሰው በሚሯሯጥበት ወቅት እኮ ከህወሓቶች ጋር የወገነ ሰው እኮ ነው ሰው ልደቱ። ያየሰው ሽመልስ ምናልባትም ጌታቸው አሰፋ ከሞተለት ምናልባት ጤነኛ ሰው ሊሆን ይችላል። ብዙዎቹም በህወሓት ስርንጅ የተወጉ ሰዎች አሉ። እዚህም የህወሓት ጉዳይ ሲነሳ፣ የሻቢያ ጉዳይ ሲነሳ የሚያንዘረዝራቸው ሰዎች አሉ። Anyhow ይሄ በሂደት እየጠራ እየጠራ ሀገር ወደ አንድ አስተሳሰብ እየመጣን ሀገራችን የምትጸናበት መንገድ ይፈጠራል ብዬ አምናለሁኝ። አመሰግናለሁ። ጸዲ የመለስኩልሽ ይመስለኛል። በአዲስ አበባ ጉዳይ ምንም ስጋት አይግባሽ። አዲስ አበባ
Okay፣ ቁም ነገር እኔ አሁንም ቢሆን ለእኔ አንዳንዴ ግራ የገባኝ ነገር አለ። የተራበ ሰው ባለበት ከተማ ላይ ሰው አፍ አውጥቶ ትላንት ከትላንት ወዲያ ለተቸገሩ እጆችን በመዘርጋት የሚታወቁ የህብረተሰብ ክፍሎች ተርበናል እያሉ እያወሩ እኔ ባወጣው ባወርደው አልገባ ያለኝ ነገር ምንድን ነው? ህንፃ ላይ ብልጭልጭ ማስቀመጥ ምንድን ነው? ከተማ ማሳመር ምንድን ነው? መናፈሻ እዚህም እዛም መገንባት መናፈሻ ለሰው ነው አይደል? የሚገባኝ የተሳሳትኩት ነገር ካለ እታረማለሁ። መናፈሻ የሚሰራው ለሰው ነው አይደል? የቱሪዝም ባለሙያዎች ልታግዙኝ ትችላላችሁ። ከሰላም ጋር አብሮ የሚሄድ ነገር ነው። መጀመሪያ ቱሪስት ሊመጣልህ አካባቢው ምንድን ነው? Information is power። አካባቢው ምንድን ነው? ሰላማዊ አካባቢ ነው ይላል። አንድ የተኩስ ድምፅ ካለ አይመጣም። ይሄ ባልሆነበት ሁኔታ ላይ ከፈረሱ ጋሪውን ማስቀደም እኔ ያልገባኝ ነገር ካለ አላውቅም። የተራበ ሰው ድርግም ሲያይ ራቡን ይረሳዋል ነው ምን አይነት ፍልስፍና እንደሆነ አላውቅም። ከተማዎችን ቀለም መቀባት አሁን ገጠር ውስጥም እየገቡ ነጭ ቀለም እንዲቀቡ እያስገደዷቸው ነው። ህዝቡ ተቸግሮ እኔ እኮ ማነበው ዜና እኮ እናንተ እያነበባችሁ ከሆነ አላውቅም። ነጭ ቀለም መግዣ ብር የለንም ያሉትን የህብረተሰብ ክፍሎች ኖራም ቢሆን ቀቡ ይሏቸዋል። ከተማ ውስጥ እየሄዱ ህንፃዎች ላይ ከ30 ሺህ እስከ 200 እስከ 200 እስከ 150 ሺህ ብር የሚያወጡ ባውዛዎችን ስቀሉ ይሏቸዋል። ሰው ርቦኛል እያለ እኮ ነው። ተርበናል።
በሚል ማህበረሰብ መሃል እንደገና ደግሞ አዲስ አበባ ያንተ ናት ይሉታል። የእኛ ናት ይላል ደግሞ ያኛው። በጎች ደግሞ ይመጣሉ። የእኛ ናት የነሱ ናት፣ የእኛ ናት የነሱ ናት። ትዝ አይልም የመጣ ነው እኛ ነን ይላሉ። አሁን ህዝብ ህብረተሰቡ እዚህ አይነት ችግር ውስጥ ነው ያለው። እንደ መንግስት ማስተዳደር አልቻልንም፣ ልቀቅ። መምራት የሚችሉ ሰዎች አሉ። አይ እያስተዳደርኩ ነው ደግሞ ካልክ የምትሰራው ስራ እንዴት ነው? አስረዳን። የተራበ ህዝብ እያለ የኮሪደር ልማትን የምታፋፍመው ለምንድን ነው? ምናልባት ያልገባን ነገር ካለ እንደው ዝም ብለን በጨለምተኛ ሆነን የተቃወምን እንዳይሆን ህንፃዎችን ቀለም የምትቀባው፣ ባውዛ ብልጭ ድርግ እዚህም እዛ የምታደርገው አላማው ምንድን ነው? ይሄ እንዲገባ ነው የፈለግነው። At the same time የተራበ ህዝብ አለ ነው እያለን ያለ ነው። እና ሁለቱን እስኪ አስረዱን ነው እያለን ያለው። የብልጽግና ደጋፊዎች እባካችሁ ስትገቡ ማለት ነው። ሞጊላ thank you። ወደ ግርማ ልምጣና ከዛ ወደ ዩናይትድ አማራ ታሜ፣ ከዛ ሀብትሽ I think፣ ከዛ መሐመድ፣ ከዛ ስዩም። ቅደም ተከተላችሁ ይሄ ነው፣ ያዙት። ዶክተር ግርማ ዩናይትድ አማራ፣ ዶክተር ታሜ፣ ሀብታሙ፣ ከዛ ጸደይ፣ ከዛ መሐመድ፣ ከዛ ስዩም፣ ከዛ ሞጊልዳ። ይሄ ነው ተራ ቅደም ተከተሉ። እሺ ዶክተር ግርማ።
አመሰግናለሁ ቴዲዬ። በጣም ብዙ ነገሮች ናቸው የነካኩት። ቅድም አንተ ተመላልሰህ ስለ ዶክተሮች ጉዳይ ታነሳሳቸዋለህ። I wish I could have touched it, but ጊዜ አይኖረኝም። በጣም በተለይ እኔን አስመጥሎ የሚነሱ አሉ። ጊዜ ስለሚያገድበኝ ካለኝ እመጣበታለሁ። ብዙ ደጋግመህ ስለምታነሳቸው እንዲነገርም ስለምትፈልግ ያው በእርግጥ የሚባል ነገር አለ። However ከጸድዬ ልጀምር። ሌሎች ሰዎችን ብዙ መልስ መስጠት አልፈልግም። እንደዛ አላረግም። No more እንደዛ እንትን አላረግም። Decently ሀሳብን አተኩሮ ጥያቄ የሚያነሱ ሰዎችን ስም እየጠራው ብቻ ነው እንትን የማደርገው። ተቀመጪ ስላልኳትም ጥያቄው በጣም ቆንጆ ነው። ብዙ ሀሳቦችን ከአንቺ እገዛለሁ። አንድ ነገር appreciate አድርጌ ለምለው ነገር ምናልባት ጥሩ ትይዣለሽ ብዬ አስባለሁ። ከንግግሮች የወሰድኳቸውን ነገሮች ግምት ውስጥ አስገብተሽ እንድታዳምጭኝ እያደረግኩና ጥያቄሽ ግን በጣም ቆንጆ ጥያቄ ነው። በጣም የምንፈልገውም ጥያቄ ነው። ቅድም ስዩሜም ስላነሳ እሱንም ወስደዋለሁ። በጣም ጥሩ ጥያቄ ነው ያነሳው። Reasonable የሆነ ጥያቄ ነው። ምናልባት detail content ኡ ምንድን ነው፣ ውስጡ ሌሎቻችንን እንዴት ያካተተ ነው የሚል የእኛን ጥያቄዎች ለማዳመጥ የተዘጋጀ ማንኛውም አካል ካለ እነዛን ነገሮች ለማድረግ always we are optimistic። በጣም ነው የምወደው። ቆንጆ ጥያቄ ነው ያነሳሽው። እና አንድ ነገር ብዬ ልጀምር ጸዲ፣ አንቺን ቅድም ስትጀምሪ ሴቶች እንዲመጡ initiate አደርጋለሁ የሚል ቃል ብለሽ ነበር። በጣም ጥሩ ምሳሌነት ነው እሱ። ሴቶች መታችሁ ሀሳባችሁን ብትሰጡ የሚል ቃል ተናገርሽ። እሱ ብዙ መልእክት ነገረኝ። ምናልባት ጸዲ ኦሮምኛ ብትሰማ ብዬ እንድመኝ ያደረገኝ። ለምንድን ነው እንደዛ ምልሽ? ሴቶች ድምፃቸው እንዲሰማ የምትፈልግ ሴት ምናልባት ኦሮምኛ ባለመቻሏ ፊንፊኔ አካባቢ የተፈናቀሉ የቱለማ ኦሮሞ እናቶች ያለቀሱትን በእኔ ሚዲያ ላይ መስማት ተስኗት ይሆናል። ምናልባት ብትሰማቸው ከኔ በላይ ጸዲ የምትለው ነገር ይኖራታል ብዬ ስለተመኘው ነው ያንን ቃል የወሰድኩትና ምናልባት ቋንቋውን አልሰማውም ስላልሽ ያ ትንሽ ገደብ አድርጎሽ ሊሆን ይችላል። እኔ World Vision ሰርቻለሁ። እዚህ ኒያላ ኢንሹራንስ ፊት ለፊት ያለው ቢሮ የዛሬ 14 ዓመት አካባቢ እኮ እዛ አካባቢ መብራት አልነበረው። እኔ ጎዳና ተዳዳሪ ነበርኩ ኢትዮጵያ፣ ተኝቻለሁ መንገድ ላይ እና እዛ አካባቢ ከኦሮሞ ገበሬዎች ወተትና ቆሎ ለምኜ በልቼ ያውቃለሁ እና መብራት አልነበረም። ዛሬ ግን downtown ነው። ያን ጊዜ ቆሎ የቋጠሩልን ሰዎች ግን እዚህ የሉም እና አንዳንድ ጊዜ ብዙ ነገሮች ብናካትታቸው ጥሩ ነው ብዬ አስባለሁ። ጸዴ እና ያችን ብትሰሚ ኦሮምኛውን ብዙ ነገር ታገኛለሽ የሚለው ብቻ ለመንካት ነው። ምናልባት ሌላ ጊዜ ትርጉሞቹ ካሉ ቤትሽ ተከፍቶ ካገኘው፣ አጋጣሚውን ካገኘው ምናልባት በዛ ጉዳይ ብዙ የሚነሳ ሀሳብ ካለ debate ለማድረግ ለመወያየት በጣም ክፍት ነኝ፣ optimistic ነኝ ብዬ በዛ ልከፍትልሽ እፈልጋለሁ። ሌላው አንድ በጣም ቆንጆ ሀሳብ አነሳሽ። ውህድ ማንነት አለኝ። ውህድም ቢኖርሽም ባይኖርሽም እዛ ተወልጃለሁ እኔ ያለው የሚለው ሀሳብ በጣም ቆንጆ ነው። የኔ መብት ይከበር ብዬ ስጠይቅ የሌላው መብት ይገፋ ማለት ግን አይደለም። ጉዳዩ ምንድን ነው የሚሆነው? የጋራ ጉዳያችን እንዴት ሊሆን ይችላል የሚለውን ወደ ፍትሃዊ አደማመጥ ወደ መደማመጥ ሊያወስደን የሚችሉ ነገሮች አሉ። የኔን ስጋቶች ካዳመጥሽልኝ፣ ያንቺን ስጋቶች ካዳመጥኩኝ የሁለታችን የጋራ ጉዳይ የሚባል ነገር መፈጠሩ አይቀርም ብዬ አስባለሁ። ሁለቱ ከተሰማ። ስለዚህ ያንን አእምሮ ውስጥ ያዙትና በዛ እናውራ። ከዛ በተረፈ ግን ነገ ሊያፈናቅለኝ ነው የሚለውን ፖለቲካ ከአንቺ ጋር አልጠብቀውም። እሱ ያን የመሰለ ቆንጆ ጥያቄ አንስተሽ ነገ ሊያፈናቅለን genocide አለ አያደርግም። ሲጀመር እኮ የኦሮሞ ህዝብ እኮ genocider ቢሆን እኮ ይሄ ሁሉ እኮ መጥቶ ኦሮሚያ ውስጥ እኮ አይኖርም። ሲጀመር would have not happened this፣ በጭራሽ አይታሰብም። እና እንደዛ አይነት ምናልባት ከዚህ በፊት genocide ፈጽመን ከሆነ በእንዲህ በእንዲህ አይነት ጊዜ እኮ የኦሮሞ ህዝብ እንዲህ አይነት genocide ፈጽሞ ነበረና ያ ነገር እንዳይደገምብኝ ስጋት አለኝ የሚል አካል ካለ አጀንዳውን ይዞ ብንነጋገርበት በጣም ጥሩ ነው። ጥፋተኛ ሆኖ ከተገኘ ምናልባት በዛ ማህበረሰብ ውስጥ ያለው ትውልድ ያንን ማህበረሰብ ወክሎ ይቅርታ የሚጠይቅበትና የወደፊቱን የጋራ ጉዳይ build የሚያደርግበት በጣም ቆንጆ dynamic የሆነ character ማነው tradition ስላለ we will consider that። ከዛ በተረፈ ግን ልክ እንደ አቶ ልደቱ አያሌው ከሰሜን አካባቢ መጥተው ቢሾፍቱ እየኖሩ ስለ ቢሾፍቱ ከተማ ሳያነሱ ፊንፊኔን ከጥቁር ኦሮሞ እንከላከል የሚል አይነት ቀውስ ፖለቲካ ግን ጥሩ አይደለችም። እሱ እቺ ናት በጣም ኢትዮጵያ ውስጥ ያስቸገረችን እሷ ናት። ቅድም ታምራት ዶክተር ታምራትን ጥያቄ ስጠይቅ የኢትዮጵያ ችግር ፖለቲካ ነው ስትሉን መብቱ ጥያቄው በጣም ጥሩ ነው፣ ወደድኩት፣ በሽታውን አገኛችሁልን፣ ግን መታከሚያውን ቦታ አትነግሩንም፣ ችግራችሁ እሱ ነው ብዬ ስጠይቅ አልመለሰልኝም፣ ትቶታል። ምናልባት አልፈለገም ሊሆን ይችላል። መጨረሻ ላይ ግን ያልፈለገበት ምክንያት ደግሞ ስለገባኝ ድጋሚ አልጠይቅም። ዶክተር ለምንድን ነው ብዙዎቻችሁ ቴዲኤም ከዚህ በፊት አንድ I think on 17th of October ይመስለኛል ከሌሊቱ 1 ሰዓት አካባቢ በአንተ እኔ ጋር 11 አካባቢ አንተ ሚዲያ ከታተለው ነበርና የኢትዮጵያ ፖለቲካ ችግሮቹን መነሻ ስታነሳ እነ ኢጫት ኢህአፓ ምናምን የሚባሉ የነበሩበት 1960ዎቹ አካባቢ ስትወያይ ሰምቻለሁ። አንተ ራስህ ስታነሳው ልክ ነህ ያነሳቸው። ግን የኢትዮጵያ ችግር ከዛ ጋር አይጀምርም። This is where we have a problem። እኔ አልነበርኩበትም እንትን አላረገኝም ምናምን የሚሉ ከዛ ጋር ቆርጦ የሚነግሩን ሰዎች የኋላን እርሳና ከዚህ ጋር ጀምረህ እኔን አዳምጠኝ የሚል እሳቤ ነው ያለው። አልሰማህም። እንደዛ አይነት የጋራ consensus መፍጠር አንችልም። አየህ፣ እኔን ስማኝና እኔ ባልኩ መንገድ እንሂድ የሚለው ነገር አይሰራም። እኔ ያለው እዛ ቦታ ላይ ነበርኩት no ከዛ ጋር አይደለም የሚጀምረው ችግሩ እዛ ጋር ነው ብዬ ካልኩ ችግሩን በጋራ የምናይ ከሆነ የጋራ አብሮነትን መፍጠር ይቻላል። ግን አይ አይደለም በቃ 1960 ነው ኢህአፓ ምናባ ምናምን የሚባሉ ፓርቲዎች በዚህ ጊዜ ነው የጀመረው ከዚህ እንጀምር የምትል ከሆነ ግን አንስማማም። የሚሆነው ምንድን ነው? ልክ እኔ ብዙ ጊዜ አንዳንድ ፖለቲካ እንትኖችን ቦቾሬ ብዬ ነው የምጠራው በኦሮምኛ፣ በአማርኛ gangrene እንደማለት ነው። ያሳክካል፣ አይፈወስም፣ ግን ሰላም አይሰጥም እና ደግሞም ይሸታል። እና እንዲህ አይነት ፖለቲካ እድሜ ልካችንን እያከክነው እንኖራለን እንጂ ብዙ መፍትሄ አመጣም ብዬ ስለማስብ አንዳንድ ጊዜ ከዚህ ቦታ ነው የሚጀምረው የሚለውን ማለት ትተን እንትን ብንል፣ ምክንያቱም እዛ ውስጥ አንድ ቃል አለ። ምን አለ? ነባር ህዝቦች የሚባል አልነበረም የሚባል ነገሮች ከዛ ይመጣ ነበሩ ማለት ባንፈልግም ነበሩ። አንድ ወቅት ላይ የሆነ ታሪክ የሆነ አካል መጥቶ ስለሰረዘውና ስላጠፋ አልነበሩ ማለት አይደለም። የነበሩ ሰዎች አለሁ ካሉ እሺ እንዴት ነበርክ ብለን እናዳምጠው ነው ጥያቄ። እንደማመጥ አቅሙ ካለን፣ ሀሳቡ ካለን፣ ማስረጃው ካለን we are here to let you know, let somebody come with evidence፣ እዛ ላይ እንነጋገራለን ማለት ነው። እሱ በዛ ብዬ ለጸዴ ስጋት አይግባሽ፣ የሚያፈናቅልሽም አይኖርም፣ ሀገር የሚያሳጣሽም አይኖርም። የተወለድሽበት እትብትሽ የተቀበረበት ቦታ መሬቱ ያንቺ ነው፣ የኖርሽበት ነው። Don't worry, whatever political concept we build, we will build for our common values፣ በጋራ እንገነባዋለን። ትልቁ ነገር ሀሳቡ build እንዳልኩሽ አሁን ሁሉ ነገር መጨረስ አልችልም፣ ጊዜ የለኝም፣ ግን debate ለማድረግ እንችላለን። ሌላው የጀዋርን ነገር ብቻ ነክቼ ልለፍ፣ ጊዜ የለኝም። Look፣ እዚህ ቦታ ላይ ጀዋር መሐመድ ምን አይነት ሰዎችን ፈጠረ ካልከኝ ሳያላምጥ የሚውጥ መንጋ ፈጥረዋል። ስለዚህ ያ ሁል ጊዜ ዛሬ እኔ ስለተቃወምኩት አይደለም። የዛሬ 4 ዓመት ገና እኔ እሱ ነፃ መውጣት አለበት ብዬ በምታገልበትም ሰዓት ጎበና ብሎ የሚሰድበኝ አካል ዛሬ እኔ ስለተቸውት መጥቶ ምንም ብል እኔ ብዙ ደንታ አይሰጠኝም። ግን intention አንድ ነገር ነው። ኢትዮጵያውያን ይሄ መስዋዕትነት የሚከፈልበት ምክንያት ግርማ ታደሰን ኪታ ስለሚገዛልኝ ወይ ስለማይገዛልኝ ስለሚቀልበኝ ነው የሚያደርግልኝ ምንም ነገር የለም። ግን there is something ምንድን ነው ያለው? ጀዋር መሐመድ አልጸጸትም ማለት አልነበረበትም። የሚጸጸትባቸው ነገሮች አሉ። ብዙ የምናውቃቸው ነገሮች አሉ። የጉጂ በረሃዎች የሚነግሩን ነገር አለ። የቦረና በረሃ የሚነግረን ነገር አለ። እናንተ የማትሰሙት እኛ የምናውቀው የፖለቲካ ጉዳይ አለ። እሱም ጉዳይ እንዳንድ አያትንኩት እሱ እግዚአብሔር ነው ምናምን የሚሉ እንዲህ አይነት ሳያላምጡ የሚወጡ አካላቶች ናቸው የሚቃወሙን። እያልኩ ያለሁት አልጸጸትም ሳይሆን መባል የነበረበት ተጸጽቻለሁ ነው መባል ያለበት። ምክንያቱም detail ሌላ ጊዜ ማውራት ይቻላል። አንዱም ይሄንን
ደቂቃ
ማንም አለቀብኝ፣
ደቂቃ አልቋል። 8 ደቂቃ።
Oh my goodness፣ ዞሬ እመጣለሁ።
እሺ፣ ዩናይትድ አማራ።
Thank you ቴዲ። አሁን የተናገረው ወንድሜ በዚህ ልክ ማህበረሰብን ሲጠላ የነበረ፣ በዚህ ልክ ማህበረሰብን አንገቱን እቆርጣለሁ ሲል የነበረ፣ በዚህ ልክ ጥላቻውን ለማህበረሰብ ይገልጽ የነበረ ችግሩን አሁን ተረዳሁለት። አሁን ተረዳሁለት። ምክንያቱም ጎዳና ተዳዳሪ ነበርኩ ብሏል ራሱ። ተረድቻለሁ። አሁን በቃ ሁላችሁም ልትረዱለት ይገባል ብዬ አስባለሁ። እንዲህ ነው ሰዎች ያለአንዳች ችግር በዚህ ልክ በህዝብ ላይ ጥላቻ አይኖራቸውም ብዬ ምን አስበው። እውነት ጤነኛ ሰው ህዝብን እንደ ህዝብ ይጨፍጨፍ፣ ይጥፋ፣ እናርድሃለን፣ እንቆርጥሃለን አይልም። አዎ ብዙ ችግሮች አሉ። እንደ አማራ እንደኛ እንደ አማራ ህዝብ በኢትዮጵያ ደረጃ ሁላችሁ የምታስቡት ዘራችሁ አማራ ይሁን አይሁን እንደ አማራ የተጨፈጨፈ የለም በኢትዮጵያ ምድር ላይ። በዛ ልክ ግን ህዝብን አንድን ህዝብ ጠላት አድርገን ይሄ ህዝብ ጠላታችን ነው አንገቱ ይቆረጥ ይጨፍጨፍ ግን አላለም። ኢትዮጵያ የምትባል ሀገር ትጥፋ ግን አላለም። ሰንደቅ ዓላማው ይውደቅ ይቀበር አላለም። እስካሁን ድረስ በዛ ሁሉ መከራ ውስጥ ሆነን በህዝብ ላይ ጥላቻ የለንም። ስለዚህ እንደዚህ አይነት ሰዎች ችግራቸውን እሱ ስለነገረን በተግባር ችግሩን ተረድቼዋለሁ ከዛሬ ጀምሮ ለማለት ያህል ነው። ሌላው በጣም የሚገርሙ ንግግሮቻቸው ልደቱ አያሌውን ከጀዋር ጋር ያመሳስሉታል። እኔ እንደ አንድ አማራ ልደቱ አያሌው ለአማራ ህዝብ አልጠቀምም ብዬ አምናለሁ። ያንን ስል ግን ከአማራ ህዝብ ከአማራ ተወላጅነቱ አንጻር ለአማራ ህዝብ ሊያበረክት የሚገባውን ያክል አላበረከተም ማለት ነው እንጂ ልደቱ አያሌው ማለት ፍጹም ሰላማዊ ፖለቲከኛ ነው። ፍጹም የትኛውንም ህዝብ በጠላትነት የማያይ፣ የትኛውን ህዝብ መጥፎ ነው የማይል፣ በኢትዮጵያዊነት ቅንጣት ያክል የማይደራደር ሰው ልደቱ አያሌው ቢኖር አንድ ፖለቲከኛ ልደቱ አያሌው ነው። እኔ አልደግፈውም አሁን ባለው አቋም ከአማራ ትግል አንጻር ሳይ። ልደቱ አያሌውና ጀዋርን ግን የሰማይና የምድር ያህል ልዩነት አላቸው። እንዴት አድርገህ ይሄ ጨፍጫፊ ነበር በለው ሲል የነበረ፣ ኢትዮጵያ ትፍረስ ሲል የነበረ፣ ኢትዮጵያ እናፈርሳታለን ሲል የነበረ፣ ፍጹም ከአማራ ህዝብ ጋር አማራ ህዝብና የኦሮሞ ህዝብን ያክል የተጋባ በኢትዮጵያ ምድር የለም የተዋለደ፣ ፍጹም አብሮነት የለንም፣ የጋራ እሴት የለንም ያለ ሰውዬ ከልደቱ ጋር እንዴት አድርገህ የምታወዳድረው? ያሳዝናል። እና በጣም አንደኛው ወንድም የተናገረው ታች ያለው ሴኮቱሬን አንስተዋል። እኔ ግርም ያለኝ በተደጋጋሚ አሜሪካን ምሳሌ ሲያደርግ ሰማሁት። ስለ አዲስ አበባ የተነገረ ስለ ኮሪደር ልማት የጠየቁት አሜሪካ እኮ አንድ ፎቅ አፍርሰው ከስሩ ለሰዎች እንዲያደርጋሉ አለ። እዚህ ቁጭ ብለን ስለ አሜሪካ አውርተን አናውቅም። እንደው ለመናገር ልክ እንደሚያውቀው ልክ የአሜሪካን system እንደሚያውቅ ሰው ሊተነትንልን ይፈልጋል። ስለ አዲስ አበባ ኮሪደር ተጠይቆ ለምን እዛ ችግኝ ስተክል ትውላለህ? የተራበ ህዝብ አለ፣ እሱ መቀለብ አይሻልም ወይ ሲባል አሜሪካኖች Red Indian የሚባሉ ህዝቦች ነበሩ ይላል እየመጣ። አያሳፍርም? እኔ ይልቁንስ ለአንተ የሚመጥን ጥያቄ የምጠይቅህ ለምንድን ነው እንደዚህ ወፈርከው ወንድሜ? ለአንተ የሚመጥን እሱ ነው። እሱን ብትመልስልን በዛው እግር መንገድ እንጂ የፓርቲ ደጋፊ መሆን ማለት የተዘጋ አይምሮ ማሰብ ማለት አይደለም። የፓርቲ ደጋፊ ማለት የፓርቲውን ፖሊሲ ለይቶ የፓርቲውን ሂደት ለይቶ የሚሰራውን ስራዎችን በተግባር ማሳየት ነው። ኮሪደር ልማት የሚጠቅመው ይሄን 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 ያመጣልኛል ብሎ መናገር ሲባል ነባር ህዝቦች ነን በአዲስ አበባ። አንዱ ነባር ህዝብ አንዱ አዲስ ህዝብ የለም በህዝብ መካከል። ከተማው ማንቆረቆሮ ከሆነ ሌላ ታሪክ ውስጥ እንገባ ነው። በዛ ምድር ውስጥ ኖረን አልኖርንም ከሆነ ሌላ ታሪክ ውስጥ ልንገባ ነው። እንደ ሀገር አብረን እንቀጥላለን አንቀጥልም ከሆነ ሌላ ታሪክ ውስጥ ነው ያለነው አሁን ያለነው ነው። ስለዚህ የሚመጥንን ነገር ብታደርግ የተሻለ ነው። ስለ አሜሪካ ልታወራ ደግሞ አትሞክር። አሜሪካ የሚኖሩ ሰዎች ይኖራሉ ብለን አስብና እሱን ብታስብ ጥሩ ነው። በተረፈ ይሄ ስለ ማናውቀው ታሪክ Red Indian እና ኢትዮጵያ ታሪክ የሚመሳሰልበት ፍጹም ነገር ስለሌለ እንዲያው ይሄንን ትንሽ ወደኋላ ብትለው የተሻለ ነገር ያደርጋል ብዬ አስባለሁ። ከዛ ውጭ ግን ተደጋግማችሁ ደጋግማችሁ ደጋግማችሁ የምትነግሩት እንኳን ልደቱንና ጀዋርን የፈለገ ነገር ብታረጉ የጥላቻ ጥጋችሁ መጠን አልፈዋል። አሁን ኢትዮጵያን በቀላሉ መጠገን የሚቻልበት ደረጃ ላይ አይደለም ያለው። የኢኮኖሚ ጉዳዩ ጣራ ደርሰዋል። ረሃቡ ጣራ ደርሰዋል። የአማራ ሕዝብ በጦርነትም በረሃብም ችግር ውስጥ ነው ያለው። ሌሎች አካባቢዎችም በጭንቀት ውስጥ ነው ያሉት። በየትኛውም የኢትዮጵያ አካባቢ ሰላም የሚባል ነገር የለም። ይሄ ነገር ሁሉ ተሰብስቦ ወደ አንድ አቅጣጫ የመታለጣ እንዴት አድርገን control እንደምናደርገው ፈጣሪ ይወቀው፣ ፈጣሪ ይወቀው። ስለዚህ የእናንተ እብሪት፣ የእናንተ አነጋገር አዲስ አበባ ቁጭ ብለህ ከኋላ ጀርባ ነገር ስታሳየን ስትሞክር ነገን ማየት ግን ተስኖሃል። ይነጋ ላይ ነጋም ብለህ ማሰብ ግን ተስኖሃል ብዬ አስባለሁ። ስለዚህ እንደ ሰው ማሰብ ያስፈልጋል። እንደ ሰው ማሰብ የምትችሉ ከሆነ፣ ነገን የምተነብዩ ከሆነ፣ እየተፈጸመ ያለው ግፍና በደል ሰዎች ቀልድ ይመስላል እኮ፣ ዶክተሮች ተርበዋል ብሎ ሲነግረህ እናንተ ትስቃላችሁ። የመማር ትርጉሙ ለእናንተ ቀላል ነው። ካድሬ ከሆንክ ሆድ ይሞላላ፣ ምን ችግር አለ? ዜጋ የሚያፈራው አካል፣ ህዝቦችን ጤና የሚጠብቀው አካል ተርቦ ስራ ቆመ፣ የመጨረሻ ጫፍ ላይ ደረሰ። መንግስት የሚባለው አካል ደግሞ እየሸወደን ይገኛል ነው። ቅድም ቴዲ ቅድም ያነሳው ነገር አለ፣ ሁሌም ያላገኘ ነው፣ ሰዓት እያነሰኝ ያለፍኩት። ፈረንሳይ በጣም ወደ ኢትዮጵያ ትመላለሳለች። ምን ፈልጋ ይሆን? በጣም አሪፍ እይታ ነው። ያው ከሌሎች አካባቢዎች ተባራለች። ከሌሎች አፍሪካ ሀገራቶች ነቅተው አፍሪካኖች ራሳቸውን ችሎ ዞሮ ይብለዋታል። አሁን ደግሞ ክፍት አለች ሀገር አለች። በጦርነት የምትታመስ ሀገር አለች። የምትሸጥ የምትሸነሸን ሀገር አለች። ኢኮኖሚዋ የደከመ የሞት ሀገር አለች። በቀላሉ እሷ ጋር ሄደህ የሚፈልጉትን ነገር ማግኘት ነው ደግሞ እስከተወሰነ ጊዜ የነቃ አካል እስኪመጣ ድረስ። እሺ፣ ያንን ደግሞ በቃ ያደርጋሉ። በጣም ብልጥ ናቸው፣ ዲፕሎማት ናቸው። ኢትዮጵያ ውስጥ መሬት ይሸነሻ ችግር የለባቸውም። እነዚህ ይኸው ለሱዳን ባለፈው ተሽጦ ችግር የለም፣ ስልጣናችንን ካጠናቀቅን በኋላ፣ ካጠናከርን በኋላ፣ ውስጥ ያሉትን ኃይሎች ካጠፋን በኋላ ከሱዳን ጋር እንነጋገራለን ያለን እዚህ ጋር ያለው ይኸው እንደዚህ ናቸው። እሱ ነው የሚያደርጉት። አገሪቱ ብትሸጥ ባትሸጥ ጉዳያቸው አይደለም። እህታችን ሁሌ የምትናገረው ነገር አለ እኮ፣ ሰሚ አታ ነው እንጂ እነዚህ ሀገራቶች ከአብይ አህመድ ጋር deal የሚያደርጉ ሀገራቶች ኢትዮጵያ interest ስላላቸው ነው። ብዙ ነገሮችን ይፈልጋሉ፣ መሬት ይፈልጋሉ፣ ከኢትዮጵያ organic የሆነ ነገሮችን መውሰድ ይፈልጋሉ። ስለዚህ ማንም ተቆርቋሪ የሌለው ህዝቡን እያስራበ ሌሎችን የሚቀልብ መንግስት አለ። ስለዚህ ፈረንሳይ በቀላሉ ኢትዮጵያን ጉሮሮን የማነቅ ይሄ ሊሞት የቀረበ ኢኮኖሚ አለ። ስለዚህ የግድ እጁን አስገብቶ የፈለገውን ነገር የማድረግ እድል አለውና እንደምታውቀው okay ከጅቡቲም እየወጣች ነው እና በዛ ደረጃ ነው ያለችው። ስለዚህ thank you ቴዲ፣ እሱን እላለሁ። አመሰግናለሁ።
Thank you ዩናይትድ አማራ። ዶክተር ታሚ አንተ ነው።
Thank you። በአጭሩ ከጀዋር ልጀምር። በእርግጥ የአንድ ሰውን ሀሳብ ይህን ያክል መተንተኑ ራሱ አላስፈላጊ ሰዓት እያጠፈን እንደሆነ ይሰማኛል። ግን ህዝቡ ማወቅ አለበት ነው፣ አይናቸውን መክፈት ስላለባቸው በዚህ ጉዳይ ላይ ለውሳኔ እንዳይቸገሩ። ምክንያቱም እንደ ኢትዮጵያ አይነት አገር አንድ በጣም አስቸጋሪ ነገር አለ። Parliamentary system ነው የምንከተለው። ለዛ ነው parliamentary system የመጀመሪያ የሚጠላው። ከመንደር አንድ ተሿሚን አምጥቶ ጠቅላይ ሚኒስትር አድርጎ ሊሾም ይችላል። የኔም የአንተም የህዝብን ምርጫ ላይሆን ይችላል። Presidential ሀገር የምንመራ ብንሆን ኖሮ፣ እያንዳንዱ ዜጋ የራሱን ፕሬዝዳንት የሚመርጥበት ሀገር ቢሆን ኖሮ አንድ ደቂቃ ስለ ጀዋር አንስቼ ማውራትም አልፈልግም። ምክንያቱም ህዝቡ ያውቃል። ግን መታወቅ ያለበት ነገር አለ። ይህንን የሚያወራው ከኋላ የሚመጡ ሌሎች ፖለቲከኞች ወደፊት ይቺ ነገር መግዛት የሚፈልጉ ከሆነ ምን አይነት ቅርጽና morality ይኑራቸው የሚለውን ለማስገንዘብ ነው። ጀዋርን እንደ person ማንም ሰው የሚጠላ ያለ አይመስለኝም። ለምን የራሱን ሀሳብ በጊዜ ሽጧል፣ ብዙ ተከታዮቹን አፍርተዋል። ግን ቤቱን አፍርሶ የራሱን ቤት መገንባት ስለፈለጋ ነው ከጀዋር ጋር የነበረን ግጭት። ማናችንም የፖለቲካ ሀሳብ ልዩነት ይኖረናል። ነገር ግን የኦሮሚያን ወጣት ከኢትዮጵያዊነት ለማውጣት ያላደረገው ነገር የለም ጀዋር።
ያልከፈለው ዋጋ የለም። ስለዚህ ኢትዮጵያን አፍርሶ ቢሆን ኖሮ የዛን ጊዜ ዛሬ ጠቅላይ ሚኒስቴር ለመሆን ምኞቱም አይኖረው ነበር። አጋጣሚ ሆኖ ግን የነቁት no ብሎ ስላስቆሙት እንጂ ኢትዮጵያ out of ኦሮሚያ ብሎ በቀሰቀሰው ቅስቀሳ ምናልባትም ብዙ የተፈናቀሉ ሰዎች፣ በዛ ክልል የተገደሉ ሰዎች የዚህ ንግግር እጅ የለበትም ብላችሁ ነው የምታስቡት? ይኖረዋል። ምክንያቱም እያንዳንዱ የምንናገረው ነገር ሰውን ተጽዕኖ ያመጣል። በተለይ ወጣቱ ይህንን የማያሰላስል፣ ቀኝና ግራ የማያውቅ ሰው፣ ሻሸመኔ ከተማ እኮ ሰውን ወደ ላይ ታች ዘቅዝቆ የገደለው እኮ ወጣት ነው። ይህን እኮ ይጸጽታቸዋል። ግን በጊዜ የነበረው mob ይህንን እንዲያደርጉ አድርጓቸዋል። እያንዳንዱ የምንናገራቸው ንግግሮች ኢትዮጵያ ውስጥ ዋጋ አስከፍለዋል። ደም እንዲያፈሱ አድርገዋል። አፈናቅሏቸዋል። ዛሬ በሚኖሩባት ሀገር ላይ ምን ይፈጠር ይሆን ብሎ በስጋት እንዲጠራጠር አድርገዋል። ስለዚህ አንድ ሰው የአሜሪካ ፕሬዝዳንቶች በነገራችን ላይ የበሉበት ምሳ ሳይቀር፣ የተማሩበት ትምህርት ቤት ሳይቀር፣ ከመለስ ጀምሮ እያንዳንዱ ነገር ለምንድን ነው የሚጠየቁት? ለምንድን ነው ጋዜጠኞች ተከታትሎ ይህንን ነገር አየር ላይ የሚያውሉት? ነገ ይህንን ነገር ይፈጽማሉ ብሎ ነው። በጀዋር ማንነት ላይ እኔ አላምንበትም፣ በተለይ political ማንነት ላይ። ሌሎቻችሁ በሃይማኖት ብላ የሚደግፉ ደግፉ፣ that's different story, but don't try to convince me አገሬ ላይ ደም እንዲፈስ፣ እንዲፈናቀል፣ አንዱ ሌላው ላይ በጥርጣሬ አይን እንዲመለከት ብዙ ስራ ሰርተዋል። ዛሬ ለዚህ እሱ ግን ዋጋ መክፈል አለበት። በፖለቲካ ዘንድ ባለመመረጡ ጸጸት ውስጥ መግባት አለበት። It was my mistake ሲል ሌሎች ከዚህ በኋላ የሚመጡ ፖለቲከኞች ለካ ይህ መንገድ በሰው ዘንድ ተቀባይነትን ያሳጠኛል ብሎ ማሰብ እንዲችል ያንን ማድረግ መቻል አለበት። ሌላ ደግሞ ከፍተኛ ስህተት የሰራው ይህ መንግስት ገና ከጠዋቱ ከመነሻው I knew he was on wrong way፣ ብዙዎቹ ይህንን ያውቃሉ። ደገፈ። ዲሞክራሲያዊ system ተጀምሯል አለ። በጣም የሚገርም አመራር ነው አለ። ሾመ። በማግስቱ ወጥቶ ደግሞ ይሄ ልክ አይደለም አለ። Okay, you should continue that፣ ልትቀይር ትችላለህ ሀሳቤን። አሁን ግን የኢትዮጵያንን ልብ ለመግዛት መሆን ግን የለበትም። እንደማናችንም ብትተች ጥሩ ነው። ሌላ የደቡቦች ጉዳይ ነው ቴዲ። በዚህ ሚዲያ ብዙ ጊዜ አናወራም። አሁን ነገሮቹ እየጠበቡ መጥተዋል። You believe it or not። ብዙ የደቡብ ሰዎች እዚህ ውስጥ እንዳሉ አውቃለሁ፣ እንደሚከታተሉ። Look፣ በኢትዮጵያ ውስጥ ተመልካች ሆነን የምንሄድበት ዘመን ይበቃል። ከዚህ በኋላ ኢትዮጵያ ውስጥ የደቡብ ተወካዮች፣ የደቡብ ህዝቦች የመንግስትን አቋም በሌሎች ሀገሮች፣ ቅድም ስለ አዲስ አበባ ጉዳይ ሲያወራ ቢያንስ አምስት ስድስት ሀገራትን ጠርቼ በሌሎች ሀገሮች ልምድ የለንም ብያለሁ። አንድን የዋና ከተማን በተለይ አሁን ወንድማችን ስም አይጠራም እንጂ በዚህ ብቻ ይቅርታ አድርግልኝ፣ ሞጊዳ ሐዋሳንና አዲስ አበባን compare ሲያደርግ፣ ባህር ዳርና አዲስ አበባን compare ሲያደርግ በጣም ነው የሚገርመኝ። ወይም አማርኛና ሀዲኛን compare ስታደርግ ይገርመኛል። Different story ናቸው እነዚህ። አዲስ አበባ የብሔር ብሔረሰቦች ከተማ ብቻ ሳትሆን የኢትዮጵያ መቀመጫ for 100 years invest የተደረገበት፣ ሀብት የፈሰሰበት ከተማ ነው። ይሄ በሌሎች ሀገሮችም ተመሳሳይ ልምድ ነው ያለው። በየትኛውም ፌዴራል ሀገር ውስጥ ዋና ከተማቸውን ለአንድ ክልል የሰጠበት አገር የለም። እዚህ ውስጥ በመረጃ መናገር የሚችል ሰው ካለ አንድ ጥራልኝ። ምን ተአምር ልትፈጥር ነው ኢትዮጵያ ውስጥ ይህንን አድርገህ? ነገ እኮ የ interest conflict ይመጣል። ነገ እኮ ህዝብ የሰፈረበት ሀገር ነው። ሌላ ታሪክ ውስጥ ነው የምንገባው፣ ሌላ ታሪክ ውስጥ። ስለዚህ ከወዲሁ ልብ ግዙ አካሄድ okay።
አካሄድ አይደለም ዶክተር፣ don't worry፣ ካለ ስላልክ በኋላ አለው ማለት ነው እንጂ አካሄድ አይደለም። Go ahead, please, sorry።
ስለዚህ የሚጠራው state ፌዴራል ሀገር መሆኑን እርግጠኛውን፣ በክልል የሚተዳደር መሆኑን እርግጠኛውና አምጣ። ከዛ በኋላ እንደ exceptional እንወስዳለን። እስካሁን እኔ በሚያውቀው ግን አላየሁትም። ሌላ የደቡብ ህዝቦችን በዚህም ጉዳይ ውስጥ እንደዚህ አይነት ነገሮች ለውሳኔ ቢቀርብ አንድ የከፋ ሰው፣ አንድ የቦንጋ ወይም የሀዲያ ሰው ፌዴራል መንግስት በዚህ አይነት ግርግር የሚወስናቸውን ውሳኔዎቹን እንዴት ነው ማስቆም የሚችለው? ተቋማዊ አደረጃጃት ውስጥ የለንም። ኢትዮጵያ ውስጥ እንደሚታወቁት ህግ የሚያወጣው ፓርላማ ብቻ ነው። የኢትዮጵያ ፓርላማ ያወጣል። ሌሎች አገሮች ላይ በብዛት ከእስራኤል ውጭ እኔ የሚያውቀው ሀገር የለኝም። ሁለት ፓርላማዎች በብዛት ይኖራሉ። አንዱ ያወጣል፣ ሌላኛው ያጸድቃል። አንዱ በህዝብ ቁጥር ነው የምትገባው፣ ሌላኛው በእኩል ቁጥር ነው የምትገባው። እንደዚህ አይነት ጠንካራ ተቋማትን መስርቶ እያንዳንዱ ህዝብ የራሱን መብት እንዲያስጠብቅ ይደረጋል። ኢትዮጵያ ውስጥ ግን grossly አንድ ጠቅላይ ሚኒስቴር አለ።
የፈለገውን ማድረግ የሚችል፣ የፈለገውን፣ አሁን ስለ ኮሪደር አንዱን ምሳሌ የፈለገውን እንዴት እንደሚያደርግ ልንገራችሁ። ይሄ የብዙ ኢትዮጵያውያን ጥያቄ አይደለም። የብዙ ፓርላማ አባላትም ጥያቄ አይደለም። ኮሪደር ልማት for that matter ብልጭልጭ የከተማ ከንቲባ የሚያሰራ ነው። በቢሊየን ብር እዚህ invest ሲታረግ፣ okay፣ እንደ ሞግልዳ ለ morality ስትል ሀዲያ ውስጥ ዛሬ 4 ወር ያልተከፈለው ደመወዝተኛ ዛሬ ብቻ እኮ አይደለም፣ ከ2015 ጀምሮ ነው። የ2015 ማዳበሪያ አልተከፈለም ከተባለ የ16ቱስ፣ የ17ቱስ፣ የሚቀጥለው ዓመት የ2018ቱስ? በየዓመቱ ነው እንደ ብሩ የሚዘረፈው። ይህንን ቀልድ ማቆም አለበት መንግስት። ይሄ ህዝቦች ላይ ራሱን የቻለ ጦርነትን ማወጅ ነው። በደሞዝ የሚተዳደሩ ሆስፒታሎች ተዘጉ እንበል፣ ተዘግቷል። By the way ወላይታ ዛሬ ተዘግተዋል። ሀዲያ ውስጥ ቁጥር ስፍር የሌለው ክሊኒክና ሆስፒታል ዝግ ነው። ደሞዛቸው አይከፈልም። ከዚህ በፊት የሆነ document እዚህ አምጥቻለሁ። አንድ ደቂቃ አለኝ። እነዚህ ሰዎች ሆስፒታል ተዘጋ ማለት እኮ በሽተኛ አይታከምም ማለት ነው። በሽተኛ አይታከምም ማለት ሞት ፈርዳል ማለት ነው። መዳን የሚችል በሽተኛ ይሞታል። ትምህርት ቤት ተዘጋ ማለት ተማሪ አይማርም ማለት ነው። ተማሪ ካልተማረ ነገ ምን አይነት ተስፋ ነው ያለው እዚህ ሀገር ውስጥ? Are you serious? እንደዚህ አይነት የሀገርን ወገብ የሚሰብር ችግር ገጥሞን ነው አንተ በትሪሊየን ብር ቤተ መንግስት የምታሰራው? ይሄ የ morality ጥያቄ ይነሳል። ስለዚህ ችግር ውስጥ ነን። ችግሩን ግን አይረዱም። ትልቁ የወደቀንበት ፓርቲ ነው፣ አይረዱም። ስለዚህ የደቡብ ህዝብ ቅድም ይመለሳሉ። ደቂቃ የለም። I think I'll be back.
Thank you, thank you.